የማርያም ትንሣኤ የለም፣ እሑድ ሙታ ማክሰኞ ነው አለ ለኪ ይደሉ ትርጉም። ለምንድን ነው እንዲህ የሆነው ስንል
አንድ ጻድቅ ለኦርቶዶክስ የሞተ ጻድቅ የለም። ጊዮርጊስ ለኦርቶዶክስ አልሞተም። አርሴማ ኦርቶዶክስ አልሞተችም። እንዲያውም አትታወቅም። የሚጎተት ብዙ ነገር አለ። ለምሳሌ ቤተ ክርስቲያንና እባብን፣ ቤተ ክርስቲያንና ዘንዶን፣ ቤተ ክርስቲያንና ነብርን ምንም የሚያገናኛቸው ነገር የለም። ማፋታት አለባት። አሁን አይ ጸበል ወጣ፣ ቀጥሎ ምን አለ? ዘንዶ አለ። በዘንዶ የሚጠበቅ ጸበል፣ በዘንዶ የሚጠበቅ ቤተክርስቲያን፣ በእባብ የሚጠበቅ ቤተክርስቲያን፣ በጅብ የሚጠበቅ ቤተክርስቲያን፣ ይሄ መፋታት አለባቸው።
ያ እዛ የነበረ እውቀት በብርሃን ሲገለጥ ያንን እውቀት ብቻ ይዞ መሄድ ጥበብ ከሌለው ስም ገዳይ ነው። መድረክ ላይ dim light አስቀምጦ በቃ ይሄ ነው የተለየ አገልግሎት ማለት አይደለም።
ይኸውላችሁ አንዳንዱ ምዕመን ያሳዝናቸዋል። ለምሳሌ አሁን እዚህ ፕሮቴስታንት አካባቢ ላይ የሐሰተኛ ነቢያት መጫወቻ የሆነው፣ የሐሰት ትምህርት መጫወቻ የሆነው፣ በቃ ህዝቡ እዚያ እረኛ ሲያጣ እረኛ ፍለጋ ይመጣል። እዚህ ደግሞ ተኩላ ይቀበላል። ስለዚህ ተኩላ ይቀበለውና እንደፈለገው ነው የሚያደርገው።
ኢየሱሳችሁ ነው የምነግራችሁ። ዘይት እንኳ የሚሸጥ ካለ እሱም ውጉዝ ከመ አርዮስ ነው።
ለኦርቶዶክሳውያን ያለን ኑ ኢሳይያስ ላይ እንደተጻፈው ኑና እንዋቀስ አይደል የሚል እግዚአብሔር። ኑና እንዋቀስ፣ ኑና እንነጋገር። እኔ ምን በደልኳችሁ ነው እኮ እግዚአብሔር? ምን አሳዘንኳችሁ? ምን አጎደልኩባችሁ? ምን በደልኳችሁ ነው እግዚአብሔር? ኑና እንዋቀስ፣ ንገሩኝ እስኪ።
የእግዚአብሔር ቃል መሰረት አድርጋ አፍላገ ሕይወት የሚለውን ዮሐንስ ወንጌል ምዕራፍ 7 ቁጥር 38 ላይ ማንም የተጠማ ቢኖር ይምጣና ይውሰድ፣ የሕይወት ውሃ ወንዝ ከሆዱ ይፈልቃል።
አይደለም።
ይህንን ቪዲዮ ዩቲዩባችን እንዲያድግ እባካችሁን የምትከታተሉን ሰዎች ዩቲዩቡን ከማውረዳችሁ በፊት ወይም download ከማድረጋችሁ በፊት subscribe፣ like አድርጋችሁ comment ጽፋችሁበት እንድታልፉ በጌታ ፍቅር ልለምናችሁ። ሌላው አገልግሎታችን እንዲህ እየቀጠለ ያለው በጣም አሁን እንደምትመለከቱን ተመልካቾቻችን አንዳንድ ሰዎች ይሄ ነገራችሁ እንዲህ ቢሆን ብለው ያሰቡ ሰዎች ካሜራ ከክራይ ነፃ እንድንወጣ ካሜራ በመለገስ እያስቀጠሉት ያለ አገልግሎት ነው። አሁን ደግሞ ቤት ክራይ ተከራይተን ነው የምንኖረው። ይሄ ክራይ የሚከፈለው እናንተ በምታደርጉት ድጋፍ ነው። ስለዚህ ይህን አገልግሎት በገንዘባችሁ እየደገፋችሁ እንድታስቀጥሉ፣ እነዚህ ወንድሞችም እዚህ የምታዩቸው በጣም ዋጋ ከፍለው ነው እዚህ እየመጡ አገልግሎት፣ አንዳንዱን ስፍራ እኮ በእግራቸው ተጉዘው መጥተው ነው የሚያገለግሉ። ስለዚህ ይህንን አገልግሎት መደገፍ እባካችሁን አታቋርጡ። ለእናንተ መልካም እድል ነው። ይህን አገልግሎት መደገፍ መታደል ነው። እውነቴን ነው የምላችሁ። ስለዚህ አገልግሎታችንን በገንዘባችሁ፣ አገልግሎታችንን በጸሎት፣ አገልግሎታችንን በምክር ደውሎ በማነጋገር እንዲህ ሂዱ በማለት ምክረ ሀሳባችሁንም በመለገስ አባቶች በተለይ እናቶች በዚህ እየተባበራችሁ ድጋፍ እንድታደርጉ በጸሎታችሁ በተለይ እንድትንበረከኩልን ጳውሎስ ቃሉን በመግለጥ አፌን በመክፈት ይረዳኝ ዘንድ ስለ እኔም ጸልዩ እንዳለ የፊልጵስዩስን አማኞች እኛም ደግሞ እንለምናችኋለን፣ ጸልዩልን። የጌታ መንፈስ ከእኛ ጋር አብሮ እንዲረዳን እየጸለያችሁ በገንዘባችሁም እየደገፋችሁ አገልግሎታችንን እንድታስቀጥሉ አብራችሁ በጌታ ፍቅር ማሳሰብ እፈልጋለሁ። ባርኮት ቀሲስ፣ በጣም የሚገርም ማብራሪያ ነው። በግራ በቀኝ የነበረውን እዛ ሄደው የሸዋ፣ የትግሬ፣ ጎጃም ትርጉም እያሉ እኛ ቤት ገብተው አወሩ። ከዛ ደግሞ ወጣ ብለው ደግሞ ስለ አብያተ ክርስቲያናት አጠቃላይ ታድሶ ሲያወሩ እንዲያው እንደ አንድ ምስክርነት ያነሱት እኔ ማነሳዋለሁ ብዬ የነበረው ሀሳብ፣ ለምሳሌ ዘማሪ ስለሆነ በቃ የገሌ ተሐድሶ አያስፈልገውም ማለት አይደለም። ለምሳሌ ሳይጸልይ ቆይቶ እግዚአብሔርን ቃል ሳያነብ ከእግዚአብሔር ጋር ሳይነጋገር ቆይቶ ያው መዝሙር ግጥምም ጭምር ስለሆነና ዜማ ድምፅ ካለ ምንም ችግር የለምና እኛ ቤት ደግሞ ድሮ እንዲህ ይባል ነበረ፣ ድምፅና ቁንጫ ባዶ ቤት ይወዳሉ ይላል አይደል? መርጌታ እንደዛ ይባላል እኮ፣ ድምፅና ቁንጫ ባዶ ቤት ይወዳሉ ይባላል። እና ድምፅ አይደለም። በነገራችን የእግዚአብሔር ቃልን በሙላትና የእግዚአብሔርን መንፈስ ካልተሞላ አንድ አገልጋይ ዝም ብሎ የሆነ ነገር የሙዚቃ መሳሪያው ስለተደረደረ ዘመረ ማለት ታደሰ ማለት አይደለም። ስለዚህ ለዘማሪያን ታድሶ ያስፈልጋል ማለት ነው። የአምልኮ ታድሶ ያስፈልጋል። ክብር ለእግዚአብሔር ይሁን። ስለዚህ በጣም የሚገርሙ ሀሳቦችን አንስተው በዚህ ጉዳይ ላይ ማብራሪያ ስለሰጡን እግዚአብሔር ይባርከዎት ማለት እፈልጋለሁ። እንግዲህ አሁንም በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እኛን እንዲህ ትለናለች። በተለይ ተሐድሶአውያን እናንተ ባንዳዎች ትላለች። በድፍረት ነው የምነግራችሁ። ባንዳዎች ከዛ ውጥታችሁ ወደዛ የምታፈልሱ ትለናለች። ደግሞም ነው፣ ምንም የማይካድ ጉዳይ ነው። ዛሬ በአደባባይ እናገራለሁ። እዚህኛው መጽሐፍ ቅዱስ ማይሰበክ ከሆነ መጽሐፍ ቅዱስ ወደሚሰበከው እንዲሄዱ ሰዎች ራሱ የገባቸው ወንጌል ነው የሚገፋፋቸው ብለው ያውቃሉ እንዴ? መርጌታ እዚህ ወደዚህ ሂዱ ብለው ያውቃሉ እንዴ? የለም። እንዲህ አይደለም የኛ አገልግሎት። ነገር ግን ሰዎቹ መጽሐፍ ቅዱስን ተሰብከው የመጽሐፍ ቅዱስ ጽንሰ ሐሳብ ሲገባቸውና መዳን በማንም በሌላ የለም የሚለው ቃል ሲገባቸው፣ ድህነት በክርስቶስ ብቻ እንደሆነ ሲገባቸው፣ ይህንን ደግሞ በአደባባይ አጩኸው የሚሰብኩ ሌሎች አብያተ ክርስቲያናት ስላሉ ወደዛ ፈልሰው ይሄዳሉ። እኔ ሄድ ብዬ ሰደድኩት የለም፣ ግን ይሄዳል። ምን ስለሆነ? ወንጌል ስለገባው ወንጌል ወደሚሰብኩት ይሄዳል። ይሄ እየተደመረ ነው አብያተ ክርስቲያናት የሚል ስያሜ የተሰጥቶት። ለምሳሌ በኢትዮጵያ መጽሐፍ ቅዱስ ማህበር የተዋቀረው ማህበር በኦርቶዶክስ ተዋሕዶ ቤተክርስቲያን፣ በካቶሊካዊት ቤተክርስቲያን ኢትዮጵያ ላይ እና በወንጌላውያን አብያተ ክርስቲያናት አይደለ የተመሰረተው? ተሳሳት። ቅድም እርስዎም ያነሱት የኢትዮጵያ መጽሐፍ ቅዱስ ማህበር በእነዚህ ነው የሚመራው። ከየት የመጣ ነው ስንል ተወራርሶ ነው፣ ተወራርሶ ነው። የእነ አባ ቄሱም ልጆች ከዛ ወደዛ ፈልሰው ነው። እና አባ ቄሱ መጽሐፍ ቅዱስ እንዳታነቡ ይቀስፋችኋል፣ ይነፋችኋል፣ ይወጥራችኋል፣ ይቆዝራችኋል ተብሎ ስለተነገራቸው ማስፈራሪያ ቃል አይ የለም፣ እንዲያውም ፈውስ ያለ በመጽሐፍ ቅዱስ ነው፣ የዘላለም ሕይወትም የሚገኝ ቃል ያለ በመጽሐፍ ቅዱስ ነው ተብሎ በተሐድሳውያንም በሌሎችም ወንጌል ሰባኪዎች ሲነገረው አይ በቃ እንደዛማ ከሆነ ደግሞ ይልና የሚቀጥለው እግዚአብሔርን ማምለክ ይገባኛል ይላል። እግዚአብሔርን የምታመልከው በእውነትና በመንፈስ ነው ከተባለ በእውነትና በመንፈስ የሚመለከው እግዚአብሔር የት ላይ ነው የሚመለክ የሚል ጥያቄ ያነሳል ትውልዱ። ጠያቂ ትውልድ ስለሆነ ከዛ በኋላ እነ እንትና ቤት ስዕለ አድኅኖ የለም፣ ስዕለ አድኅኖ የሚባል የለም። እንደገና ደግሞ የሆነ ታቦት የለም፣ አዲስ ኪዳን ነው። እንደገና ደግሞ ሌላ ሌላ ነገሮች ሌላ የሚወደሱ የሚቀደሱ አካላት የሉ፣ ሙታንም ሕያዋንም ወደዚያ ፈልሶ ይሄዳል። አሁን እያወራሁ ያለው ስለ ጤናማ አብያተ ክርስቲያናት እየፈለሰ ስላለው በትምህርት ማዕበል እየተነዳ ስላለው አሁን ዝም ብሎ እየተነሳ church ከፍቻለሁ ብሎ እንደፈለገ ስለሚሆነው አይደለም ማወራው። እያወራሁ ያለሁት ስለ ጤናማ አብያተ ክርስቲያናት፣ ጤናማ ያልሆነ ትምህርት ካለበት ጤናማ ወደሆነ ትምህርት ስለሚፈልሰው ትውልድ ነው እያወራሁ። አስረግጬ የምነግረው ይህንን። ምክንያቱም ስለ እነ እንትና አልሰብክም። አይ እንትና ሶፍት ልታበሉት ነው። እኔ ሶፍት አይደለም ሳር እንኳ አትብላ ወንድሜ። ሶፍትማ ነውር ነው። ሳር ልታበሉት፣ ሶፍት ልታበሉት፣ ማስቲካ አኝካችሁ ልታስወልዱት እምትል ከሆነ እሱ የእኛ ትምህርትም አይደለም፣ የአብያተ ክርስቲያናትም ትምህርት ነው አይደለም። ውጉዝ ከመ አርዮስ ነው። አይደለም እንዴ? ሶፍት የሚያበላ ውጉዝ ከመ አርዮስ። Even ዘይት እንኳ የሚሸጥ፣ በፊት ለፊታችሁ ነው የምነግራችሁ። ዘይት እንኳ የሚሸጥ ካለ እሱም ውጉዝ ከመ አርዮስ ነው። ማን ሽጣል? ዘይት ቀብተህ ጸልይ አለ እንጂ ሽጥ ብሏል እንዲህ መጽሐፍ ቅዱስ? እንዲያው ለበሽተኛ ዘይት እዚያ ያዕቆብ ላይ የተጠቀሰውን ክፍል ወስደን ስለ ዘይት ቀብቶ መጸለይ ብናነሳ እሱ ዘይት ቀብተህ ጸልይ ነው የተባለው። የትኛው ዘይት እንደሆነ እንኳን በእንትን አምጥተህ ሽጥ፣ ቸብችብ፣ ነግድ አልተባለም። እውነቴን ነው የምላችሁ። መነገድ ያለብን ትርፋማ መሆን ያለብን በእውነት ብትሄዱ ፍሬም ብታፈሩ ፍሬያችሁም ደግሞ ቢኖር ነው ያለው ጌታ። አይደለም እንዴ? ፍሬ ምንድን ነው? ምዕመን ነው። ምዕመንን ለጌታ ማብዛት ነው። ያ ምዕመን ደግሞ የደቀ መዝሙር ትምህርት ተምሮ እንዲኖር ማድረግ ነው። በማን? በጌታ። ስለዚህ ይሄን ትምህርት እማታስተምር ቤተ ክርስቲያን ካለች በወንጌላውያን አብያተ ክርስቲያናት ዘንድ ችግር አለ። ስለዚህ ምን ያስፈልጋል? ታድሶ ያስፈልጋል።
ተሐድሶ ያልነው ደግሜ እናገራለሁ፣ ቤተ ክርስቲያን ስለሆነች ነው። ቤተ ክርስቲያን ባትሆን ለምሳሌ ለሙስሊም ተሐድሶ ብዬ አልሰብክም። ሙስሊም ጌታን ይቀበልና ወደ ጌታ ይምጣና ጌታን ምን ይበል ይመንና በጌታ ትምህርት ተምሮ አድጎ ተጠምቆ ከቤተ ክርስቲያን ህብረት ጋር ይጨመር ነው። ስለዚህ ሌሎቻችሁ ቤተ ክርስቲያን ተብላችሁ የምትጠሩ አምልኳችሁን ፈትሹ፣ ዝማሪያችሁን ፈትሹ፣ አስተዳደራዊ መዋቅራችሁን ፈትሹ። አስተዳደራዊ መዋቅር ብቻ ሳይሆን ቤተ ክርስቲያን ቅድም ቀሲስ እንዳሉት የተዋቀረችበት መዋቅር ወይም መሰረቷን ፈትሹ። ቤተ ክርስቲያን ለምሳሌ እኛ የታደሰች የተለወጠች ሞዴል የሆነች ታድሷዊት ቤተ ክርስቲያን አፍላገ ሕይወት የክርስቶስ ቤተ ክርስቲያን የእግዚአብሔርን ቃል መሰረት አድርጋ አፍላገ ሕይወት የሚለውን ዮሐንስ ወንጌል ምዕራፍ 7 ቁጥር 38 ላይ ማንም የተጠማ ቢኖር ይምጣና ይውሰድ፣ የሕይወት ውሃ ወንዝ ከሆዱ ይፈልቃል። አይደለም እንዴ? ይጠጣ ነው የሚለው ማን ነው እንዲህ ያለ? ጌታ። ስያሜው በማን ነው? በጌታ። በነፃ የሚሰጥ የሕይወት ውሃ ወንዝ አለ፣ ከሆዱ ይፈልቃል ይላል። እንግዲህ ይሄ ምናልባት እንግሊዘኛው rivers ይላል፣ ግዕዙ ደግሞ አፍላግ ይላል። ምንጮች ማለት ነው። ሃሌሉያ ስሙ የተባረከ ይሁን። ከአንዱ ምንጭ የተቀዱ ብዙ ምንጮች ለብዙዎች ደግሞ የሚጠጡ የሚሰጡ የሚለግሱ ማለት ነው። የእግዚአብሔርን ቃል በሰበክን ቁጥር የእግዚአብሔር ቃል ሕያው ምንጭ ነው፣ የሕይወት ምንጭ ነው። እሱን የሚመግቡ ማለት ነው። እሱን ተመስርተን ነው አሁን እኛ ሞዴል ቤተክርስቲያን ታስፈልጋለች ብለን እየጸለይነንና እያመለክን ያለ ነው። ወደዚህ አምልኮ እንድትመጡ በዚሁ ጋብዛችኋለሁ። እግዚአብሔር የተባረከ ይሁን። ያው አድራሻችን አለ፣ ማስታወቂያ በኋላ ስለምናገር ጌታ ይባረክ። አሁን በደንብ እንሰራለን ማለት ነው። በደንብ ምን ልምሰል ብትል ቤተክርስቲያን ይህን ትምሰል እንላለን። ይህን መምሰል አለባት። ምክንያቱም እኛ የዓይናችንን ጉድፍ ሳናወጣ ወደ ሰዎች የሆነ ነገር ለማስተላለፍ አይደለም። እሱን ቀርቦ መጠየቅ ነው። ምን ይላሉ አባቶች? ወቀርበ ይጠይቁ ይላል። ቀርቦ መጠየቅ ማየት እና ማመን ነው። ክብር ለኢየሱስ ይሁን። እኛ ለራሳችን የራሳችንን ፎቶ የኔን ፎቶ ለጥፌ ቆይ ብዬ ለጠፍኩት ፎቶ የለም። ሁሉም ነገር ክርስቶስ እንደተሰቀለ ሆኖ በሁላችንም ላይ በግንባራችን ተስሏል። ክርስቶስ ኢየሱስን ማዕከል ያደረገች ቤተክርስቲያን፣ መሰረቷ ክርስቶስ የሆነ ቤተክርስቲያን፣ ራሷ ክርስቶስ የሆነ ቤተክርስቲያን፣ እንደገና እግዚአብሔርን በእውነትና በመንፈስ የምታመልክ ቤተክርስቲያን ታስፈልጋለች። ይህንን የምታደርጉ በዚህ መንፈስ ስታመልኩ የኖራችሁ ብዙ ዋጋ የከፈላችሁ አባቶች፣ በወንጌላውያንም አብያተ ክርስቲያናት ያላችሁ ደግሞም ወንድሞቻችን ታድሷውያን ይህንን ትምህርት በደንብ አንደኛ በእግዚአብሔር ቃል፣ ሁለተኛ በእግዚአብሔር መንፈስ የምትመራ ቤተ ክርስቲያን ልትኖር ታስፈልጋለች። ይቺ ከሌለች ሁሉም ተያይዞ እውር ለእውር ሁለቱም ሲማሩ ተያይዘው ትክክለኛ መንገድ አይልም፣ ገደል ይወድቃሉ። ወደ ገደል እንዳንገባ በእነዚህ ሁለት ነገሮች የምትመራ ቤተ ክርስቲያን ታስፈልጋለች። በዚህ የሚመሩ የተመረጡ በጸጋ ስጦታ የተቀመሙ የተካኑ የተዋቡ በትክክል ቅድም መርጌታ ኃይለልዑል እንደተናገሩት በጳውሎስ ለጢሞቴዎስ እንደነገረው ማንም ኤጲስቆጶስነትን ቢመኝ መልካሙን ስራ ይመኛል ብሎ መስፈርት ያስቀመጠዋል። የአንዲት ሴት ባል፣ የሚያምኑ ልጆች ያሉት፣ የማይሰክር፣ የማይጨቃጨቅ፣ እንግዳ ተቀባይ፣ ገር እሺ ባይ፣ ለእግዚአብሔር የሚታዘዝ፣ ደግሞም እንዳይሰናከል፣ አዲስ ክርስቲያን ያልሆነ፣ በዲያብሎስ እንዳይፈተን ማለት የተማረ ማለት ነው። በትክክል ከጌታ ጋር የቆየ የጌታን ድምፅ መስማት የተለማመደ መሪ ለቤተ ክርስቲያን ያስፈልጋታል። እሱን የሆኑ መሪዎች መሆን አለባችሁ ብዬ አሳስባለሁ። እንግዲህ እናንተም ይህንን ተንተርሶ እንደ ማጠቃለያም ሀሳብ አጠቃላይ ታድሶ የሚባለው ነገር ሁልጊዜ በምድር የምትኖር ቤተ ክርስቲያን ራሷን እያደሰች አይደለ እንዴ? ጳውሎስ እኮ በሚያገለግልበት ይህንን ከብዙ ቦታ ጠቅሶታል። ለምሳሌ በአእምሯችሁ መታደስ ተለወጡ እንጂ ዓለም አትምሰሉ፣ ይሄም ለአእምሮ የሚመች አገልግሎታችሁ ነው ይላል። ስለዚህ በአእምሮ መታደስ የምትለወጥ ቤተ ክርስቲያን ታስፈልጋለች። ሁልጊዜም ክርስቶስ እስኪመጣ ድረስ ቤተ ክርስቲያን ሸንኮፏን እያራገፈች እንደገና ወደፊት እየተዘረጋች የኋላዋን እየረሳች የምትራመድ ቤተ ክርስቲያን ነች።
ትክክለኛ የክርስቶስ ቤተክርስቲያን። እና አንዳንድ ጊዜ አንዳንድ ትምህርቶችን መስተካከል አለባቸው። የዘላለም ሕይወት ያገኘችበትን ያንን ትልቁን ምስጢር ተረድታ በዛ ምስጢር የምትመራ፣ ቅድስናን፣ ጽድቅን፣ የዘላለምን ሕይወት ተረድታ በዛ ሕይወት የምትመላለስ ቤተክርስቲያን መንፈሳዊት የሆነች በዚህ መልክ ታስፈልጋለች። እሱን ለመሆን የግድ የወደቁ መነሳት አለባቸው፣ የረከሱ መቀደስ አለባቸው፣ የሳቱ መመለስ አለባቸው። ስለዚህ ቤተክርስቲያን ይህን መምሰል አለባት። ይህንን ደግሞ መሪዎች ኃላፊነት አለባቸው የሚል አመለካከት አለኝ። ወይም ደግሞ የእግዚአብሔር ቃልም ይህንን ነው የሚለን እና ይህን አስመልክቶ እንደ ማጠቃለያም ሀሳብ እናንተስ ምን ትላላችሁ? ታድሶአውያንም ጨምሮ፣ ታድሶ አድራጊዎችን እኛንም ጨምሮ፣ ሌሎችንም አብያተ ክርስቲያናትን ጨምሮ ታድሶ አያስፈልጋቸውም ወይ? ያስፈልጋቸዋል እስካልነን ምን አይነት ታድሶ የሚለውን መሪጌታ መላክ ወደሱ።
እሺ ጥሩ። እንግዲህ ብዙ ሀሳብ ተንሸራሽሯል። ብዙ ሀሳቦች ተነስተዋል። ለሀገራችን፣ ለምድራችን፣ ለቤተ ክርስቲያናችን፣ ለማህበረሰባችን፣ ለመላ ዓለም አስፈላጊ ነው የምንለውን መልእክት እያስተላለፍን ያለ ነው። የሀሳቡ መነሻ ወይም እንደ ዋና ርዕሰ ጉዳይ ሆኖ የተነሳው ተሐድሶ ነው። ተሐድሶ ለሁሉም ያስፈልጋል ነው። እንደ ተሐድሶነታችን እኛ የተሐድሶ አገልጋዮች ነን። የተሐድሶ ሀሳብ ለትውልድ መድረስ አለበት፣ የትውልድ አይምሮ ወደ ተሐድሶ መምጣት አለበት ብለን ብዙ ጊዜ ስንናገር፣ ስንሞግት፣ ስንከራከር ኑረናል። አሁንም እንቀጥላለን ማለት ነው። እንግዲህ የተሐድሶ ዋና ዓላማ ገንዘብ አይደለም፣ ስልጣን አይደለም፣ ክብር አይደለም። የተሐድሶ ዋና ዓላማ ሰው ሁሉ ወደ ኢየሱስ እንዲጎርፍ ነው። ፈር ቀዳጅ፣ መንገድ አሳይ፣ ፍኖት ጎዳና ጠራጊ ሆኖ የሚናገረው በዚያ መንገድ ነው። ሌላ ዓላማ የለውም ተሐድሶ። ስለዚህ በተሐድሶ ስም ብዙ ነገሮች ሊሰሩ፣ ብዙ ነገሮች ሊከናወኑ፣ ተሐድሶ የሚያጥላላ፣ በተሐድሶ ላይ ጥላሸት የሚጥል ብዙ ነገር ሊኖር ይችላል። ሰዎችም ሊሰሩ ይችላሉ። እኛ ግን እንደ ተሐድሶ እያወራን ያለነው ፍጥረት ሁሉ ወደ ኢየሱስ ይምጣ የሚል ዋና መርህ ነው የኛ ያለን። መርሃችን ወይም ደግሞ መሪ ቃላችን ወንጌል ነው። መሪ ቃላችን ክርስቶስ ነው። ሌላ አጀንዳ የለንም። ስለዚህ እንደ ተሐድሶ ስንናገር ተሐድሶ ለፍጥረት ሁሉ ያስፈልጋል። ተሐድሶ ለቤተ ክርስቲያን ያስፈልጋል። ተሐድሶ ለኦርቶዶክስ ያስፈልጋል። ተሐድሶ ለራሱ ለተሐድሶ ያስፈልጋል። ተሐድሶ ለፕሮቴስታንት ያስፈልጋል። ተሐድሶ ለፍጥረት ሁሉ ለሙስሊም ማህበረሰብ ያስፈልገዋል።
ተሐድሶ ለተሐድሶአውያን
ያስፈልጋል እኮ። ስለዚህ አሁን በመጀመሪያ ደረጃ ወደ ተሐድሶ ሀሳብ ልምጣ። ለተሐድሶአውያን ተሐድሶ ያስፈልጋል ብለን ስንል አንደኛ ተሐድሶ በትክክል ወንጌሉን ይዞ መቀጠል መቻል አለበት። ወንጌልን ከተረዳ በኋላ፣ በክርስቶስ ኢየሱስ አምኖ ከዳነ በኋላ፣ መጽደቁን ካረጋገጠ በኋላ፣ ለኃጢአቱ ስርየትን ካገኘ በኋላ፣ በተሐድሶ አገልግሎት በተሐድሶ ህብረት ውስጥ ያለ ማንኛውም ተሐድሷዊ ሰው ምን መሆን አለበት ብለን ካል ቀጥ ብሎ ለወንጌል መኖር መቻል አለበት። ወንጌልን በመስበክ፣ ክርስቶስን በመግለጥ፣ ሰውን ወደ ክርስቶስ ለማምጣት በማስተማር፣ በመትጋት፣ በመጸለይ። አንደኛው ወንጌሉን ያለ ማጭበርበር፣ ወንጌሉን ያለ መሸቃቀጥ፣ መሸቃቀጥ አያስፈልግም። ለምሳሌ ወንጌል ለገንዘብ መሆን የለበትም። ወንጌል ለሀብት መሆን የለበትም። ወንጌል ለክብር መሆን የለበትም። ወንጌል ለሆነ ቁሳቁስ ነገር መለዋወጫ መሆን የለበትም። ወንጌል ሕይወት ነው። ምን ማለት ነው? ተሐድሶ ወንጌል ያገለግላል ብለን ስንል በጨለማው ዓለም ውስጥ ብርሃን ይብራ ብሎ የሚያውጅ፣ በጨለማው በሰው ሕይወት ውስጥ የዘላለምን ሕይወት የሚያውጅ፣ በጨለማው በሰው ሕይወት ውስጥ ጽድቅን፣ መዳንን፣ የኃጢአትን ስርየትን፣ ወንጌልን፣ ክርስቶስን፣ መንፈስ ቅዱስን፣ አብን፣ ወልድን የሚናገር፣ የሚያሳውቅ፣ ሰውን ከእግዚአብሔር ጋር የሚያስተሳስር። ስለዚህ ተሐድሶ ለተሐድሶአውያን ያስፈልጋል ብለን ስንል ሌላው በመንፈስ ቅዱስ መመራት አለበት ተሐድሶ። ተሐድሶ ያለ መንፈስ ቅዱስ ፍሬ ሊያፈራ አይችልም። ተሐድሶ ያለ መንፈስ ቅዱስ ወንጌል ሊሰብክ አይችልም። ተሐድሶ ያለ መንፈስ ቅዱስ ጽሑፍ ቢጽፍ እንኳን አያምርም። ምን መሆን አለበት? ተሐድሶ ራሱ በመንፈስ ቅዱስ መመራት አለበት። የእግዚአብሔርን መንፈስ መፈለግ አለበት። ቅድም የዮሐንስ ወንጌል እየተጠቀሰ ነበር። ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ፣ የሕይወት ውሃ ወንዝ ከሆዱ ይፈልቃል። ይህም ስለምን እንደሚለው ስለ መንፈስ ቅዱስ አይደል የሚለው። ተሐድሷውያን በመንፈስ ቅዱስ መሞላት፣ የመንፈስ ቅዱስ አገልግሎት ያስፈልጋል። ከእግዚአብሔር ድምፅ መስማት፣ መልእክት መቀበል፣ ለኢትዮጵያ መልእክት ለመቀበል፣ ለኢትዮጵያ ለሀገራችን ፈውስ ለማምጣት ተሐድሶአውያን ከእግዚአብሔር ጋር connect ሊኖራቸው ያስፈልጋል። በቃ ድምፅ መስማት አለባቸው። የእግዚአብሔርን ድምፅ እየሰሙ ለምድሪቱ ማወጅ አለባቸው። ተሐድሶአውያን ከእግዚአብሔር የተቀበሉትን መልእክት በትክክል በአደባባይ በአውደ ምሕረት መናገር መቻል አለባቸው። ተሐድሶ ምን መሆን አለበት? በመንፈስ ቅዱስ መመራት አለበት። ለወንጌል መኖር መቻል አለበት። ወደ ግራም ወደ ቀኝም ወደፊትም ወደ ኋላም ሳይል እውነትን ይዞ ከእግዚአብሔር ጋር መጋፈጥ መቻል አለበት። በጨለማው ዓለም ላይ እግዚአብሔር እንደተናገረው ብርሃን ይብራ ያለ እግዚአብሔር አይደል? እግዚአብሔር አምላክ ነው፣ ለእኛም በራልን አይደል የሚለው። ጨለማው ብርሃኑን አያሸንፈውም፣ ክርስቶስን አያሸንፈውም። ብርሃንን የያዘ ሰው ሊፈራ አያስፈልግም። ብርሃንን የተቀበለ ሰው ጨለማን ያስወግዳል፣ ጨለማን ምን ያርቃል። ተሐድሶ ከመንፈስ ቅዱስ ጋር መስራት መቻል አለበት። እኔ መልእክት ማስተላልፈው በዚሁም እንደው ለተሐድሶአውያን ለራሳችንም ጭምር መንፈስ ቅዱስ ያስፈልጋል። ሁል ጊዜ ከመንፈስ ቅዱስ ድምፅ መስማት፣ ሁል ጊዜ ከመንፈስ ቅዱስ ቃል መቀበል፣ ወንጌልን ለማስቀጠል ክርስቶስን ለመስበክ ወንጌል ለፍጥረት ሁሉ እንዲደርስ የሚያስፈልጋቸው በመንፈስ ቅዱስ መመላትና በመንፈስ ቅዱስ መመራት ነው። ስለዚህ ለተሐድሶ ያለኝ መልእክት በአጠቃላይ ወደ መንፈስ ቅዱስ ሐሳብ በመምጣት የመንፈስ ቅዱስን ሐሳብ ይዞ ወደ ሕዝብ መፍሰስ አስፈላጊ ነው ብዬ እላለሁ እንደ ተሐድሶ። ሌላው በዚህ በፕሮቴስታንቱ ዓለም ደግሞ ተሐድሶ ያስፈልጋል ብለን ስንል አሁንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን እንደምንተች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወንጌል ያስፈልጋታል፣ መታደስ አለባት፣ መለወጥ አለባት፣ ወደ ክርስቶስ መምጣት አለባት ብለን መልእክት እንደምንናገረው ሁሉ በፕሮቴስታንቱ ዓለምም ትክክለኛውን ወንጌል መስበክ አለባቸው። ለምሳሌ ትንቢት ካልሆነ በስተቀር ወይም ደግሞ የሆነ ነገር መልእክት ካልሆነ በስተቀር ወንጌል አይደለም ማለት በጣም ስህተት ነው። ስለዚህ ሙሉ ወንጌልን ሙሉ የሚያደርገው ክርስቶስ ሲሰበክ ነው። ኢየሱስ ሲሰበክ ነው። ኢየሱስ ዕለት ዕለት በሰው ሕይወት ውስጥ ሲነገር፣ ሲሰበክ፣ ሲበሰር ነው። ከትንቢት ሁሉ ይበልጣል ኢየሱስ። የግድ ትንቢት መናገር አለብኝ ብሎ ሰው በቃ የሆነ ጭንቅላቱ ሲፈነዳ አይምሮ ሲወጣጠር መወጠር የለበትም። ወንጌልን በቀላል መንገድ ማድረስ ይቻላል፣ መስበክ ይቻላል። ነቢይነትን ማቀንቀን በራሱ አንድ በሽታ ነው። እግዚአብሔር ከሰጠ እሰየ፣ ካልሰጠህ አርፈህ ቁጭ በል። ኢየሱስን ስበክ፣ ወንጌል ስበክ፣ የእግዚአብሔር ቃል በሙላት ተናገር። የእግዚአብሔር ቃል በትክክለኛ መንፈስ አስተላልፍ እንጂ እግዚአብሔር ያልሰጠህን መልእክት፣ እግዚአብሔር ያልሰጠህን ነቢይነት፣ እግዚአብሔር ያልሰጠህን ሐዋርያነት፣ እግዚአብሔር ያልሰጠህን ወንጌላዊነት የሚያበላ ነገር ፈልገህ ትንቢት መናገር በራሱ በጣም በሽታ ነው። ስለዚህ ይሄ ሁሉ መታደስ አለበት። ስለዚህ ለፕሮቴስታንቱ ዓለምም ደግሞ ለወንጌላውያንም ዓለም መደረግ አለበት መሆን አለበት ብዬ ወደ ቀደመ ወደ ሐዋርያት ትምህርት ወንጌላውያን መመለስ አለባቸው። አሁን ሸቀጥ በዝቷል፣ ተረታ ተረት በዝቷል፣ ሆድ በዝቷል። ይሄ ዓለማዊነት ይሄ ዘመናዊነት በጣም ወንጌሉን በቃ ያጠፋ ነገር ነው የሚታየው። ለምሳሌ መድረኩ ሁሉ እንዴት ትንቢት በትንቢት የሆነ ነገር ትንቢትን እኛ ተሐድሶአውያን እንቃወማለን ማለት አይደለም። ትንቢት አስፈላጊ አይደለም ማለታችን አይደለም። የጸጋ ስጦታዎችን እንቀበላለን፣ በጸጋ ስጦታዎች እናምናለን። ግን ያልተሰጣቸው ሰዎች ግን በውሸት ትንቢት መናገር የለባቸው። በውሸት ደግሞ ሰውን ማታለል መብላት የለባቸው። ዘረፋ በዝቷል። በፕሮቴስታንቱ ዓለም ዘረፋ በዝቷል። በኦርቶዶክሱ ዓለም ደግሞ ጥንቁልና ውሸት በዝቷል። አንድ አይነት መንፈስ ራሱ እያምታታ ነው ያለ ፕሮቴስታንቱም ጋር ኦርቶዶክሱም ጋር። በዚህ በዓለም መንፈሱን ተመልከቱት፣ በደንብ አድርጋችሁ ተመልከቱት። የሆነ የአጭበርባሪነት እየበዛ ነው ያለ፣ ቅዱሱ የእግዚአብሔር ቃል እየተሻረ እየተሸረሸረ ነው ያለው እና በፕሮቴስታንቱ ዓለም ወይም ደግሞ በወንጌላውያንም ዘንድ ደግሞ እውነተኛውን ክርስቶስን መስበክ አስፈላጊ ነው። ወንጌል አይለወጥም። ወንጌል አይሸቀጥም። ወንጌል እንዴ ዘንጥ በክርስቶስ ይላሉ ሰዎቹ እና ወንጌል ስንመሰክርላቸው ስለ ክርስቶስ ስናወራቸው ወደ ክርስቶስ ኑ ኃጢአታችሁ ይሰረይላችኋል፣ እግዚአብሔር በልጁ በክርስቶስ ይቅር ይላችኋል ብለን ስንናገር ምን ይላሉ አንዳንድ ሰዎች? ዘንጥ በክርስቶስ ነው ምናምን ይላሉ። እንዴ ወንጌል እኛ በጣም መከራ መቀበል አለበት ብለን ህዝቡንም ባናምንም ግን በንጹህ ፍቅር፣ በንጹህ ልብ፣ በንጹህ ህይወት፣ በንጹህ አንደበት፣ በንጹህ ህሊና ወንጌል መሰበክ መቻል አለበት። ስለዚህ ፕሮቴስታንቱ ዓለም የተቀላቀለውን የተሸቃቀጠውን ነገር መለየት አለበት። አሁን ህዝቡ ከኦርቶዶክሳውያን ይልቅ እንደውም በፕሮቴስታንቱ ዓለም ወጨበሬ በዝቷል። ግራ ገብቶታል ህዝቡ። ብዙ ህዝብ አኩርፎ ቤት ውስጥ ቁጭ ብሏል። Church መሄድ የማይፈልግ፣ መጸለይ የማይፈልግ፣ የእግዚአብሔርን ቃል መማር የማይፈልግ፣ አብሮ ከእግዚአብሔር ህዝብ ጋር ህብረት ማድረግ የማይፈልግ ህዝብ እየበዛ ነው። ለምን? የውሸት ትንቢት እየተነበየ ከዚያ አይ ተናግሮ የነበረ ኩርፊያ በዝቷል። ኩርፊያ በየቤቱ ኩርፊያ በዝቷል። ማኩረፍ በእግዚአብሔር አይቻልም። ግን ሰዎች ብዙዎች ውሸት ሊናገሩ ይችላሉ። የእግዚአብሔርን ቃል ሸቃቅጠው ሊናገሩ ይችላሉ። የእግዚአብሔርን ቃል በመቀላቀል ከስሜት ሊናገሩ ይችላሉ። ግን ያ አይደለም ዋናው ነገር። ዋናው መስቀል ላይ የሞተልን ክርስቶስን አይተን እንድንከተል ነው። ክርስቶስን ተከተሉ ነው የተባለው እንጂ ሰውን ተከተሉ አይደለም። እና ሐዋርያትም ክርስቶስን ነው የተከተሉት። እናንተም ክርስቶስን ተከትላችሁ ሂዱ። አገልጋዩን ተከትላችሁ ትወድቃላችሁ፣ መንገድ ላይ ትቆርጣላችሁ፣ ትቀራላችሁ። መጉደልም አለ እኮ። ስለዚህ በፕሮቴስታንቱም ዓለም ወይም ደግሞ በወንጌላውያኑ ዓለም ይሄ የተሸቃቀጠ ወንጌል መሰበክ የለበትም። ትክክለኛውን ወንጌል ስበኩ። በቃ ተጋፈጡ፣ ለእውነት ለእውነት ኑሩ። ውሸት ኃጢአት ነው። ማጭበርበር ኃጢአት ነው። ማስመሰል ኃጢአት ነው። የውሸት ትንቢት መናገር ኃጢአት ነው። የግድ ትንቢት ካልተናገርክ እግዚአብሔር የሚረዳህ እንዳልሆነ የሚሰማ ከሆነ ስህተት ነው። እግዚአብሔር ለሚያምኑት ቅርብ ነው። እግዚአብሔር ከእስትንፋስ ይልቅ ቅርብ ነው። ቅሩብ እግዚአብሔር ለየዋሃነ ልብ አይደል የሚለው መጽሐፍ። እግዚአብሔር ቅርብ ነው፣ ከእስትንፋስ ይቀርባል። ስለዚህ በጣም በጣም ህዝብ እየተሰበረ፣ ህዝብ እያኮረፈ፣ ህዝብ በየቤቱ ቁጭ ብሎ ያለበት ምድር ላይ ያለ ነው። ስለዚህ በፕሮቴስታንቱም ዓለም ተሐድሶ ያስፈልጋል። እውነተኛው ወንጌል መሰበክ አለበት። የግድ ነቢይ ለመሆን ዋጋ መክፈል አያስፈልግም። ዋጋ መክፈል የሚያስፈልገው ወንጌል ለመስበክ እንጂ ለሆነ ጸጋ፣ ለሆነ ነገር፣ ለሚያበላ ለሚያጠጣ ነገር ዋጋ ከፍዬ ያንን ነገር መሆን አለብኝ። ነቢይ ካልሆንኩ ሰው አይቀበለኝም። ሐዋርያ ካልሆንኩ፣ ሐዋርያና ወንጌላዊነት እንኳን እየቀረ ነው። በነቢይነት ስም ግን የሚበዘበዝ ህዝብ ብዙ ስላለ ህዝቡም ደግሞ ስቷል። ህዝቡ ራሱ ማስተዋል አለበት። ቆም ብሎ የእግዚአብሔርን ቃል መመርመር አለበት እና በፕሮቴስታንቱም ዓለም በኦርቶዶክሳውያንም ዘንድ የውሸትና የማጭበርበር መንፈስ በጣም የተመሳሰለበት ጊዜ ዘመን ላይ ነው ያለ ነው። እዚያም ውሸት አለ፣ እዚያም ውሸት አለ፣ እዚያም ሐሰት አለ፣ እዚህም ሐሰት አለ፣ እዚያም ማጭበርበር አለ፣ እዚህም ማጭበርበር አለ። ሁሉም ጋር የምናየው እንደዚህ አይነት ነገር ነው። ስለዚህ ፕሮቴስታንቱም ቆም ብሎ መጀመሪያ ሲድን የሰማውን ወንጌል ይዞ ከክርስቶስ ጋር፣ ከመንፈስ ቅዱስ ጋር፣ ከአብ ጋር መቀጠል አለበት። በልቡ መታደስ አለበት። በአእምሮ መታደስ መቻል አለበት። ወደ ኦርቶዶክሳውያንም ስንመጣ ተሐድሶ ለኦርቶዶክሳውያን ያስፈልጋል ብለን ስንል በጣም ስፍር ቁጥር የሌለው የሚጎተት ብዙ ነገር አለ። ለምሳሌ ቤተ ክርስቲያንና እባብን፣ ቤተ ክርስቲያንና ዘንዶን፣ ቤተ ክርስቲያንና ነብርን ምንም የሚያገናኛቸው ነገር የለም። ማፋታት አለባት። አሁን ተሐድሶ ያስፈልጋል ብለን ስንል አይ ጸበል ወጣ፣ ቀጥሎ ምን አለ? ዘንዶ አለ። በዘንዶ የሚጠበቅ ጸበል፣ በዘንዶ የሚጠበቅ ቤተክርስቲያን፣ በእባብ የሚጠበቅ ቤተክርስቲያን፣ በጅብ የሚጠበቅ ቤተክርስቲያን፣ ይሄ መፋታት አለባቸው። ስለዚህ ተሐድሶ ያስፈልጋል ስንል ቤተክርስቲያን ከዘንዶ ጋር ህብረት የላትም። ቤተክርስቲያን ከእባብ ጋር ህብረት የላትም። ቤተክርስቲያን ከጅብ ጋር ህብረት የላትም።
እባቡንና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ ይላል እንጂ
ይላል እንጂ እየረገጥከው ነው የምትሄድ እንጂ ና እንጎራበት ብሎ ሰው አይጎትትም። ወዳጄ ይሄ ከጥልቁ ነው፣ ከአጋንንት ነው፣ ከመናፍስት ነው። ስለዚህ ኦርቶዶክሳውያንን ተሐድሶ ያስፈልጋችኋል፣ ኑ ወደ ክርስቶስ ብለን ስንል ዘንዶ አታምልኩ፣ ጅብ አታምልኩ፣ እባብ አታምልኩ፣ ነብር አታምልኩ ነው። ስለዚህ ጸበል በራሱ ጸበል ያመጣውን ጣጣ አይታችኋል። ጸበል ያመጣው ጣጣ ራሱ ቀላል አይደለም። ህዝባችንን ጧት ጧት ተመልከቱት። ለምሳሌ አቡነ ሐራ ሄዶ ምንድን ነው የሚያደርገው ሰው? ያንን ጸበሉ ጭቃ፣ አንተ ጭቃ የሚገዛ ህዝብ እኮ ነው በገንዘብ።
ያን የሸጠው ሰውዬ እኮ ሌላ ጉድ እያመጣ እኮ ነው።
ጭቃ በባሊ አይታችኋል። ጭቃ በባሊ ይዞ የአቡነ ሐራ ለHIV ይፈውሳል ይላል። ለካንሰር ይፈውሳል፣ HIV ይፈውሳል፣ የሆነ ነገር ይፈውሳል ምናምን እያለ ቁም ምን ያደርጋል? ይቸረችራል። ህዝቡ ምን እያደረገ እየገዛ በገንዘብ ጭቃ እየተቀባ ይሄዳል። እኛ ደግሞ እያልናችሁ ያለነው ጭቃ ፈውስ አያመጣም፣ ጭቃ ድነት አያመጣም፣ ጭቃ ዘላለማዊ ድነትን አያመጣም፣ ጭቃ የዘላለም ሕይወት አያስገኝም፣ ጭቃ ከክርስቶስ ጋር አያገናኝም። ጭቃ ጭቃ ነው በቃ። ስለዚህ ኦርቶዶክሳውያን ተሐድሶ ያስፈልጋችኋል ስንል ጭቃችሁን ጣሉ፣ አመዳችሁን ተው። የእምነት የአመድ እምነት የለም። አለ እንዴ? አለ። በማንኪያ እየቆነጠርክ የምትሰጠው እሱ ሊያድነው ይችላል? የለም እኮ በአመድ አይዳንም። እርግጠኛ ሆነን ነገራችሁ፣ ቤተክርስቲያን ሄዳችሁ ቅዳሴ ያስቀድሳችሁ ጸበል ጠጥታችሁ እምነት ተቀብታችሁ ብትመጡ ያ ለመዳን አይሆንም። ለመዳን የሚሆን ምንድን ነው ከተባለ ክርስቶስ ኢየሱስን አምኖ መቀበል ነው። ክርስቶስ ለእኔ ለኃጢአት ሞቶልኛል፣ የክርስቶስ ደም ፈሶልኛል ብሎ ሰው ከክርስቶስ ጋር ህብረት ሲያደርግ፣ ከዘንዶው ሲፋታ፣ ከጅብ ሲፋታ፣ ከነብር ሲፋታ፣ ከአራዊት ሲፋታ ይድናል። አራዊትን መከተል ትክክል አይደለም። አራዊትን መከተል እና ጸበሉ ከጅብ ጋር የተያያዘ፣ ቤተ ክርስቲያን ከነብር ጋር የተያያዘ ምን አመጣው? ስለዚህ ተሐድሶአውያን ብለን ተሐድሶ ለኦርቶዶክሳውያን ያስፈልጋሉ ብለን ስንል እንዲህ እንዲህ አይነቱን ከንቱ ትምህርት መከተል የለባቸው። ስለዚህ መዳን ለምሳሌ ኦርቶዶክሳውያን ነገረ ድነት ወይም ደግሞ የድነት ትምህርት የላቸውም ኦርቶዶክሳውያን። ስለዚህ ኦርቶዶክሳውያን የድነት ትምህርት መማር አለባቸው። የድነት ትምህርት ያስፈልጋቸዋል። አይ እንዴት ነው ምንድነው? እንዴት ነው የምንጸድቀው? ወደ ክርስቶስ መምጣት የምንችለው እንዴት ነው? ኃጢአታችን የሚሰረየው እንዴት ነው? እንዴት ክርስቶስን ማመን አለብን ብሎ የድነት ትምህርት ቁጭ ብሎ መማር አለበት። ገድል፣ ድርሳን፣ ተአምር ተምረህ መንግስተ ሰማያት አትገባም። አያስፈልግም። ስብከት አይደለም። ገድል የሚሰብክ ሰባኪ ካለ እሱ ሰባኪ አይደለም። ተአምር የሚሰብክ ሰባኪ ካለ ሰባኪ አይደለም። ድርሳን እያነበበ ገንዘብ የሚቀበል ሰባኪ ካለ እሱም ሰባኪ አይደለም። ስብከት ከተባለ ክርስቶስ ነው። ስብከት ከተባለ ወንጌል ነው። ስለዚህ ለኦርቶዶክሳውያን ተሐድሶ ያስፈልጋል ስንል ምናምንቴ ነገር ከማምለክ ተመለሱ። ስዕል አምላክ ሊሆን አይገባም። ስዕል ሊሰገድለት አይገባም። ስዕል ሊመለክ አይገባም። ትራስ ላይ አድርጋችሁ፣ ግርጌ አድርጋችሁ ቤታችሁን ስዕል በስዕል አንቆጥቁጣችሁ፣ ያ እኮ ጣዖት ነው፣ ባዕድ አምልኮ ነው። እግዚአብሔርን የሚያሳዝን የሚያስቆጣ ነው። ስለዚህ በነቢያት ዘመን እግዚአብሔር እንደተናገረው ሕዝቡ በእግዚአብሔር ቁጣ ውስጥ ነው ያለ። ስለዚህ ኦርቶዶክሳውያንን ተሐድሶ ያስፈልጋቸዋል። የልብ መለወጥ ያስፈልጋቸዋል። የአእምሮ መታደስ ያስፈልጋቸዋል። የምታመልኩትን እወቁ፣ የምታመልኩትን ለዩ። ከእግዚአብሔር ጋር ተጣልታችኋል፣ ታረቁ። ስለዚህ የኛ የተሐድሶ መልእክት ለኦርቶዶክሳውያን ያለን ኑ፣ ኢሳይያስ ላይ እንደተጻፈው ኑና እንዋቀስ አይደል የሚል እግዚአብሔር። ኑና እንዋቀስ፣ ኑና እንነጋገር። እኔ ምን በደልኳችሁ ነው እኮ እግዚአብሔር። ምን አሳዘንኳችሁ? ምን አጎደልኩባችሁ? ምን በደልኳችሁ ነው እግዚአብሔር። ኑና እንዋቀስ፣ ንገሩኝ እስኪ ምን አደረግኳችሁ ይላል እግዚአብሔር ማለት ነው። ዛሬም ለኦርቶዶክሳውያን እኛ የምናስተላልፈው መልእክት ኑ ከእግዚአብሔር ጋር ታረቁ፣ ኑና በክርስቶስ ኢየሱስ ሁናችሁ ከእግዚአብሔር ጋር ኑሩ፣ ኃጢአታችሁን ይቅር ይላችኋል። ኦርቶዶክሳውያን ልባችሁን አታደንድኑ፣ አይምሯችሁን በቃ አታጨልሙ፣ በራሳችሁ ሰይፍን አታምጡ፣ በራሳችሁ ቁጣን አታምጡ። እግዚአብሔር በክርስቶስ ይቅር ካላችሁ ይቅርታውን መቀበል አስፈላጊ ነው እና ለኦርቶዶክሳውያንም ተሐድሶ ያስፈልጋል ብለን እንላለን። ስለዚህ በዚህ በተሐድሶ ዓለም ስንመጣ በኦርቶዶክሳውያን ዘንድ በጣም ብዙ ጉድለት እንዳለ ክፍተት እናያለን። ለምን ብለን ስንል የምናነሳቸው ነገሮች ብዙ አለ። በቃ ነገረ ድነት የሚባል በጻድቃን፣ በቅዱሳን፣ በነቢያት፣ በሐዋርያት፣ በቅዱሳን መላእክት የሆነ ድነት የለም። እግዚአብሔር ለሰው ልጅ ድነት ይሆናል፣ ድነት በክርስቶስ ነው ብሎ ነው የሰጠን። እግዚአብሔር የተናገረው እኮ አንድና አንድ ነው። መንገድ ክርስቶስ ነው፣ እውነትም ክርስቶስ ነው፣ ሕይወትም ክርስቶስ ነው። ሌላ እውነት የለም፣ ሌላ ሕይወት የለም። ስለዚህ በፍጡራን እንደማይዳን አስረግጠን እንነግራችኋለን። አትድኑ። በፈለገው ጊዜና ሰዓት በቅዱሳንና በጻድቃን በሰማዕታት በነቢያትና በሐዋርያት ስም በምታደርጉት ነገር ከእግዚአብሔር ጋር አትታረቁ። የምትታረቁት ግን በክርስቶስ ኢየሱስ ስታምኑ ብቻ ነው። ከእግዚአብሔር ጋር እርቅ ያለው በኢየሱስ ብቻ ነው። በገብርኤል እርቅ የለም፣ በሚካኤል እርቅ የለም፣ በጊዮርጊስ እርቅ የለም፣ በአርሴማ እርቅ የለም፣ በተክልዬ በአቡዬም እርቅ የለም። በሰማይና በምድር ለአንዴና ለመጨረሻ እርቅ የተከናወነው በክርስቶስ ኢየሱስ ብቻ ነው። እግዚአብሔር ያለ ክርስቶስ የሆነውን እርቅ ሊቀበል ስለማይችል ኦርቶዶክሳውያን እርግፍ አድርጋችሁ ተዋቸው። የምታመልኳቸውን ተዋቸው፣ የምትሰግዱላቸውን ተዋቸው፣ የምትማጸኗቸውን ተዋቸውና ኑ ወደ ኢየሱስ ብለን መልእክት እናስተላልፍላቸዋለን። ስለዚህ ለኦርቶዶክሳውያን ያለን መልእክት ኑ ከእግዚአብሔር ጋር ታረቁ። አልታረቃችሁም፣ ውሸታችሁን ነው። እኛ ክርስቲያን ነን ትላሉናላችሁ፣ ግን ትሳደባላችሁ። ክርስቲያኖች ነን ትላላችሁ፣ ወንጌል ትቃወማላችሁ። እኛ ግለሰብ ስለተሳደባችሁ ሳይሆን ኢየሱስን የምታፌዙበት፣ ኢየሱስን የምትቀልዱበት፣ በኢየሱስ ላይ የምታፌዙ የምትቀልዱ፣ የእናንተ ኢየሱስ አንድ ነው። ኢየሱስ ሁለት ኢየሱስ የለም። ከድንግል ማርያም የተወለደው በመንፈስ ቅዱስ ከድንግል የተጸነሰው ስለ ኃጢአታችን የቆሰለው የደቀቀው ኢየሱስ አንድ ነው። ሌላ ኢየሱስ የለም። እናንተ የምትሉትን እኛ አስተካክለን እንንገራችሁ። አንድ ኢየሱስ ነው ያለ በሰማይ በምድር። ስለዚህ ወደ ኢየሱስ ነው ብለን እንናገራለን። ሌላው ይሄ የኃጢአት ስርየት በኦርቶዶክሳውያን ዘንድ በጣም አስቸጋሪ ነው። የተንዛዛ በጣም ሩቅ ነው የኃጢአት ስርየት። ለምሳሌ ኦርቶዶክሳውያን የኃጢአት ስርየት እናገኛለን ብለው የሚሉት በክርስቶስ ደም አይደለም፣ በክርስቶስ ኢየሱስ ሞትና ትንሣኤ አይደለም እርቅ ተፈጸመ ብለው የሚያምኑት። ይህንን በድፍረት ነው የምንናገረው። ለምሳሌ እያንዳንዱ ፍጡር ከእግዚአብሔር ጋር የሚያስታርቅ መሆኑን ለኃጢአት ስርየት የሚያስገኝ መሆኑን እናገኛለን። ለምሳሌ እንደው እንደ አንድ ነገር ብናነሳ በክርስቶስ ስፍራ ላይ የተተኩ ሰዎች አሉ። የተተኩ ሰዎች ለምሳሌ ድንግል ማርያምን እናንሳ። እኛ የምንወዳት ድንግል ማርያምን እናንሳ። እንወዳታለን። ብፅዕት ነች፣ ቅድስት ነች፣ ነውር አልባ ነች፣ ታማኝ ሴት ነች። አገልግሎቷን በክብር በወንጌል ኖራ ያለፈች፣ ምስክርነትን አስቀምጣ አሻራዋን አስቀምጣ ያለፈች የምትገርም ሴት ነች። ይቺ ሴት የክርስቶስ ስፍራ ይዛለች። በኃጢአት ስርየት በኩል ገብታለች፣ በመዳን በኩል ገብታለች፣ የመንግስተ ሰማያት በር ሁና ገብታለች፣ የጽድቅ መንገድ ሁና ገብታለች። ይሄ ትክክል አይደለም። ማርያም ይህንን ሁሉ መሆን አልቻለችም፣ አትችልም ወደፊትም። ስለዚህ መዳን በክርስቶስ እንደሆነ እንነግራቸዋለን። ለኃጢአታችሁ ስርየት የክርስቶስ ደም ፈሷል ነው። በማርያም የኃጢአት ስርየት የለም፣ በሌሎች ቅዱሳንም የኃጢአት ስርየት የለም። ስለዚህ ጠቅለል ሳደርገው በቅዱሳንም በጻድቃንም በነቢያት በሐዋርያት በሰማዕታት በደናግል በመነኮሳት በዱር በገደሉ ባሉ መነኮሳትና ባህታውያን የሚገኝ የኃጢአት ስርየት የለም። ኦርቶዶክሳውያን ይልቁንስ እነሱን ተዋቸው። እነሱን ካልተዋችኋቸው የኃጢአታችሁ ስርየት አታገኙ። ስለዚህ እርግፍ አድርጋችሁ ተዋቸው። ለምሳሌ የሆነ ነገር የሆነ ዕቃ እንደወደቀባቸው አይነት ታውት። ጻድቁ ለራሱ ነው የተጋደለ፣ ስለ እናንተ አልተጋደለም። እርግጠኛ ሆነን የምንነግራቸው ተሐድሶ የሚነግራቸው ነገር አንድ ጻድቅ ለኦርቶዶክስ የሞተ ጻድቅ የለም። ጊዮርጊስ ለኦርቶዶክስ አልሞተም። አርሴማ ለኦርቶዶክስ አልሞተችም። እንዲያውም አትታወቅም። እግዚአብሔር የማያውቃትም ምድር የማያውቃትም ከየት እንዳመጧት ራሱ ኢትዮጵያ ያወቀቻት መቼ ነው? አሁን ቅርብ ጊዜ ነው። ገድሉም ድርሳኑ የመጣ አትታወቅም ይህች ሴት። ስለዚህ ጻድቃን ቅዱሳን የምትሏቸው ስለ እናንተ አልሞቱም፣ አልተጋደሉም። ተጋድለውም ከሆነ እንዲያው ለራሳቸው እግዚአብሔር ከረዳቸው ድነው ሊሆን ይችላል። አናቅም መዳናቸውንም ራሱ ምንም ዋስትና የለንም። የኛ ዋስትና ግን አንድ ሰው በክርስቶስ ኢየሱስ ሲያምን ወንጌሉን ሲያስቀጥል ለክርስቶስ ሲኖር በዕለት ተዕለት በሚያደርገው ሕይወት ልናይ ልንረዳ እንችላለን። አስቀድሞ የሞተ ሰው ከእግዚአብሔር ጋር ይታረቅ አይታረቅ የምናውቀው ነገር የለም። ስለዚህ ለኃጢአታችን ቤዛ ሆኖ ለበደላችን ስርየት ሆኖ የተሰቀለውን ክርስቶስን በማመን መዳን ይቻላል። ስለዚህ የኃጢአት ስርየት በተመለከተ ስህተት እንዳለበት በደንብ አድርጎ ሌላ እንዲያው ልናገር የምፈልገው ኦርቶዶክሱ ጋር ቀደምም ተነስቷል። ስርዓተ አምልኮን በተመለከተ እንዲያው ነጠላ ላፈን አምልኮ አይደለም፣ ትክክለኛ አምልኮ አይደለም። ይኸውላችሁ ነጠላ ለብሶ ቤተክርስቲያን አውደ ምሕረት ላይ ቅጥረ ቤተክርስቲያን በዚያ በድንጋዩ በካቡ መቆም አምልኮ አይደለም። እውነቴን ነው ልንገራችሁ፣ አምልኮ በእውነትና በመንፈስ የሚካሄድ ነው። እግዚአብሔርን በመፍራት የሚደረግ ነው። ስለዚህ ነጠላ በመልበስ ጫማ በማውለቅ ወደ ቤተ ክርስቲያን በንጽህና በቅድስና ስጋን በመታጠብ በመሄድ ድነትም የለም ጽድቅም የለም የኃጢአት ስርየት የለም። ስለዚህ ነጠላ ለብሶ በመሸፋፈን የሚገኝ ድነት የለም፣ የሚገኝ የኃጢአት ስርየት የለም። ነጠላ ለብሶ ቤተክርስቲያን በማስቀደስ የሚገኝ የዘላለም ሕይወት የለም። የሚገኘው ይልቁንስ በክርስቶስ ኢየሱስ ደም መታጠብ ነው። ነጭ በመልበስ ድነት የለም። ነጠላ በመልበስ ድነት የለም። ሻሽ በመጠምጠም ድነት የለም። መቋሚያ በማወዛወዝ ድነት የለም። ጸናጽል ይዞ በመጮህ ድነት የለም። ስርዓተ ማሕሌት በመቆም ድነት የለም። ድነት በኢየሱስ ብቻ ነው። በቃ የፈለገ እንደ ጅብ 24 ሰዓት ሰው ቢጮህ ድነት አያገኝም። ድነት ያለው በኢየሱስ ነው። ስለዚህ ሊቃውንቱም ሆነ ካህናቱም ሆነ ዲያቆናቱም ሆነ ጳጳሳቱ፣ ኤጲስቆጶሱ ኢየሱስ ያስፈልጋቸዋል። እውነቱን እንንገራችሁ፣ እኛ ልጆቻችሁ ነን። እንንገራችሁ እውነቱን። ኢየሱስን ተቀብላችሁ ዳኑ። ወደ ኢየሱስ ኑ ጳጳሳት፣ ኑ መነኮሳት፣ ኑ ባካችሁ፣ ኑ ያስፈልጋችኋል ኢየሱስ። ይሄን ነው የምንነግራችሁ። ተሐድሶ ኢየሱስን እወቁ ብሎ የሚናገር እንጂ ሌላ የሚያቀነቅነው ምንም አይነት ነገር የለውም። ስለዚህ ይሄንን ለማለት ነው። ኦርቶዶክሳውያን አምልኳችሁ የተበላሸ መሆኑን ቅድም መምህር ኃይለ ልዑል አንስተውታል። በተለይ በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያለው ስርዓተ አምልኮ እግዚአብሔራዊ አይደለም። ወንጌልን የሚወክል አይደለም። ክርስቶስን የሚያሳይ አይደለም። ነጭ በመልበስ የሚገኝ ነገር የለም። ከነጭ ጋር አይደለም እግዚአብሔር ያለው ጉዳዩ ከልብ ጋር ነው። ልብን ከማጠብ ልብን ከማንጻት ጋር ነው። ከክርስቶስ ጋር በሆነ ጉዳይ ነው እግዚአብሔር የሚያገባው እንጂ በእንዲህ አይነት ነገር አስፈላጊ አይደለም። ስለዚህ ስርዓተ አምልኮ በተመለከተ የተበረዘ መሆኑን በደንብ እንናገራለን ማለት ነው። ሌላው በደንብ መናገር የምፈልገው አሁንም ቢሆን ኦርቶዶክሳውያን ልባችሁን አታጠንክሩ፣ ልባችሁን እልኸኛ አታድርጉት፣ በክፋት አትሞሉ። ይልቁንስ ጥንቁልናችሁን አስወግዱ፣ መርገማችሁን አስወግዱ፣ ክፋታችሁን አስወግዱ። ከአስማተኛ ጋር ከምትተባበሩ ከክርስቶስ ጋር ተባበሩ። ከጠንቋይ ጋር ከምትበሉ፣ ከምትጠጡ፣ ከምትጨፍሩ፣ ከጠንቋይ ጋር ሁናችሁ ሕዝብ ሀገር ከምትበጠብጡ ከእግዚአብሔር ጋር ተስማሙ። ኑ፣ ጠንቋዮች አይጠቅሟችሁም። አስማተኞች አይጠቅሟችሁም። መተተኞች አይጠቅሟችሁም። አጉሪዎች፣ ቃልቻሞች አይጠቅሟችሁም። መናፍስት ጎታቾች አይጠቅሟችሁም። የሚጠቅማችሁ ክርስቶስ ነው። ኦርቶዶክሳውያን ለእናንተ ያለን የልባችንን ስሜት የልባችንን ፍቅር ከእውነት በመነጨ መንፈስ የምንነግራችሁ ይሄ በእናንተ ዘንድ ያለው ጥንቁልና፣ በእናንተ ዘንድ ያለው አስማትና መተት፣ ይሄ እርግማን ከእግዚአብሔር ጋር ለያችሁ እንጂ ሊያስታርቃችሁ አልቻለም። ኑ ወደ ክርስቶስ ነው መልእክታችን። እንደ ተሐድሶ የምንነግራችሁ ኦርቶዶክስ ለወንጌል፣ ኦርቶዶክስ ለክርስቶስ፣ ኦርቶዶክስ ለመንፈስ ቅዱስ፣ ኦርቶዶክስ ለእግዚአብሔር አብ መሆን አለባት ብለን ነው የምናምነው። ስለዚህ እኛ እንደ ተሐድሶ የምንናገረው በመጨረሻ ደረጃ የምናገረው ነገር መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠን ለሰዎች ሌላ ስም የለም። ከኢየሱስ በስተቀር ዓለም አይድንም። ባለሀብት አይድንም። ቅዱስ የተባለ አይድንም። ጻድቅ የተባለ አይድንም። ነቢይ ሐዋርያ የተባለ አይድንም። ወንጌላዊ የተባለው አይድንም። የትኛውም ሰው ኢየሱስ ብቻ ነው የሚያስፈልገው። ለመዳን ኢየሱስ ብቻ በቂ ነው። ለጽድቅ ኢየሱስ ብቻ በቂ ነው። ለዘላለም ሕይወት ኢየሱስ ብቻ በቂ ነው። ስርዓት አያድንም። ባህል አያድንም። ወግ አያድንም። ሃይማኖተኝነት አያድንም። ዘረኝነት አያድንም። ቋንቋ አያድንም። ሊቅነት አያድንም። ካህንነት አያድንም። ዲያቆንነት አያድንም። ጳጳስነት አያድንም። ኤጲስቆጶስነት አያድንም። ማዕረግ ማዕረግ እንጂ ድነትን አያመጣም፣ አይተካም። ኑ ከነቀሚሳችሁ፣ ኑ ከነቆባችሁ ወደ ኢየሱስ እርግፍ አድርጋችሁ ተውት። ከጥንቁልና ጋር ተፋቱ፣ ከአስማት ጋር ተፋቱ። ወክ አድርጋችሁ ጣሉት። የሚጠቅማችሁን የሚረባችሁን እነግራችኋለን። ስለዚህ እንደ ተሐድሶ የምንነግራችሁ ለፕሮቴስታንቱም ወንጌልን ስበኩ፣ አታጭበርብሩ። ለኦርቶዶክሳውያንም ኑ ወደ ኢየሱስ፣ ከኢየሱስ ጋር ታረቁ። ለተሐድሶ በመንፈስ ቅዱስ ተቀጣጠል፣ በመንፈስ ቅዱስ ቀጥል፣ ምሪትን ከእግዚአብሔር ተቀበል። ስለዚህ ቅድም እንደተባለው ቁንጫና ድምፅ ባዶ ቤት ይወዳል እንደተባለው ዝም ብሎ ቃላት መናገር ብቻ ሳይሆን ከመንፈስ ቅዱስ ጋር መስራት ነው። ዘመንን ዓመታትን እንድናቋርጥ እንድናገለግል ለብዙ ዘመን ርቀት እንድንሄድ የሚያደርገን መንፈስ ቅዱስ በእኛ ሲሰራ ነው። ስለዚህ በባዶ ስሜት የሚሰበክ ወንጌል የለም። በባዶ እውቀት ወንጌል አይቀጥልም። ወንጌል ከመንፈስ ቅዱስ ጋር የተሳሰረ ነው። ኢየሱስ የሚሰበከው በመንፈስ ቅዱስ ነው። ወንጌል የሚገለጠው በመንፈስ ቅዱስ ነው። ያለ መንፈስ ቅዱስ ኢየሱስ ሊሰበክ አይችልም። ያለ መንፈስ ቅዱስ ኢየሱስ አይገለጥም። ስለዚህ መንፈስ ቅዱስና ኢየሱስ የአንድ ሳንቲም ሁለት ገጽታ ናቸው። ኢየሱስን ስትሰብክ መንፈስ ቅዱስ በአንተ መስራት አለበት። በኃይል መገለጥ መቻል አለበት። አጋንንት ከማህበረሰቡ እየጮኸ መውጣት መቻል አለበት። ሰው ከአጋንንት መፋታት መቻል አለበት። ቃላት አስተምረህ አትፈውሰው። የእግዚአብሔር ክንድ የእግዚአብሔር ኃይል ያስፈልጋል ለተሐድሶ ራሱ። ስለዚህ ያለኝ መልእክት ይሄ ነው። አመሰግናለሁ።
ሃሌሉያ። ያው እንግዲህ እንደተባለው አሁን ጠቅላላ ሀሳብ ነው። ስለ ሶስት ነገሮች ነው አሁን መርጌታ መላክ ያወሩት። ሶስቱ ነገሮች ተሐድሶ ለኦርቶዶክሳውያን፣ ተሐድሶ ለወንጌላውያን፣ ተሐድሶ ለተሐድሶአውያን የሚሉ ሀሳቦች ናቸው የተነሱት። እዚች ላይ አንድ ነገር እናገርና ወደ መርጌታ ኃይለ ልዑል ነው የምሄደው። ተሐድሶን በተመለከተ ተሐድሶ አድራጊዎች ወይም ደግሞ ተሐድሶ ይምጣ ብለው በተሐድሶ አገልግሎት ላይ ያሉ ወንድሞችን በተመለከተ አንዳንድ ነገሮችን ማንሳት ያስፈልጋል። ለምሳሌ በወንጌላውያን ዘንድ ተሐድሶአውያን መንፈስ ቅዱስን አይቀበሉም፣ መንፈስ ቅዱስን አያምኑም የሚሉ አሉ። በኦርቶዶክሳውያን ዘንድ ደግሞ ተሐድሶች የወንጌላውያን ወይም ደግሞ የፕሮቴስታንት ግልባጭ ቅድም እንዳልነው ተላላኪዎች ናቸው የሚሉ አሉ። በተሐድሶአውያን ዘንድ ደግሞ እኛ በመንፈስ ቅዱስ እናምናለን፣ ግን በመንፈስ ቅዱስ እየተንገዳገድን ወድቀን ወንበር አንሰብርም የሚሉ ደግሞ አሉ። ትክክል ናቸው። ተሐድሶአውያን ተሐድሶ የሚለው ተቋም አይደለም። እኔ እንደተረዳው ተቋም ነው እንዴ? ተሐድሶ አገልግሎት እኮ ነው። ተሐድሶ የአእምሮ አስተሳሰብ ነው። ተሐድሶ መጽሐፍ ቅዱሳዊውን ትምህርት ተከትሎ ትክክለኛውን የአዲስ ኪዳን ትምህርት የሚያስተላልፍ አገልግሎት ነው እንጂ ተሐድሶ ተቋም፣ ተሐድሶ እንደዚህ ነው፣ ይሄ ተሐድሶ የሚባል ተቋም ነው ተብሎ ለኦርቶዶክስ አንዳንድ ሰዎች እንደተከሉት ወይም ደግሞ እኛም እንደምናደርገው ስርዓት የሚካሄድ አይደለም። ተሐድሶ የህይወት ለውጥ ነው። ስለዚህ ያልታደሰ አያድስም ሲጀመር። ተሐድሶ የሚከናወነው ቅድም እንደተባለው አንደኛ የእግዚአብሔር ቃል በእግዚአብሔር መንፈስ ሲነገር ነው። የእግዚአብሔር መንፈስ በሚሰጠው የጸጋ ስጦታ ተሐድሶ ያምናል ብዬ አምናለሁ። እኛም ተሐድሶ ስለሆነ ለምሳሌ መንፈስ ቅዱስ ከሚሰጠው ጸጋ ስጦታ አንዱ እረኝነት ነው ብዬ ልወስድ ይችላል። እረኝነትን የሰጠኝ መንፈስ ቅዱስ ነው። የአንዱ መንፈስ ለእያንዳንዱ ልዩ ልዩ የሆነ ስጦታን ይሰጣል ተብሎ እንደተጻፈ እንዲሁ ወንጌላዊ ከሆነ ወንጌላዊ ነው በተሐድሶ ዘንድ። ነቢይም ካለ ትክክለኛ ነቢይ በተሐድሶ ነቢይን ይቀበላል። ነገር ግን ደግሞ የትንቢትን ወይም ደግሞ ነቢይነትን ተጠግቶ በእንግሊዘኛው ደግሞ prophet ብሎ ራሱን ቀይሮ man of God እያለ የሚመጣውን እሱን እንመረምራለን በእግዚአብሔር ቃልና በእግዚአብሔር መንፈስ። ለምንድን ነው የምንመረምረው ስንል መንፈስን አታጥፉ፣ ትንቢትን አትናቁ፣ ይልቁንም መርምሩ ተብሎ ተጽፏል። ስለዚህ እሱን ተከትለን እናገለግላለን። ነቢያት ካሉ የነቢያትን ጉባኤ አንንቅም። በአዲስ ኪዳን ነቢያት የሉም ብለን አስተምረንም አናውቅም በእኛ ዘንድ። ነገር ግን ደግሞ አሁን ያለው ይሄ ነቢይ ነኝ የሚል አንዳንዱ ስለዚህ ስለ ምድራዊ ነገር የሚተነብይ፣ ምድራዊ ነገር ስላችሁ ስለ እንጀራ ስለ እንትን ትወርሳለህ ትወጣለህ። አንዳንዱ ደግሞ ባንክ ቀይራለሁ ምናምን የሚል ይሄ ውንብድና ነው። ይሄ እንቃወማለን። ለምን መሰላችሁ? እኔ ነገ በአንገቴ ሰይፍ ይለፍ እንጂ እዛ ጋር ውሸት አለ ብዬ እዚህም ውሸት ስሰማ አላልፈውም። እኔም እኮ የእጅ ስራ ወይም ደግሞ የራሴ የወንጌል ምስክርነት ድርሻ አለኝ። ለወንጌላውያን አብያተ ክርስቲያናት አስተዋጽኦ አድርጌያለሁ። ለምን ሲባል እነሱ መጽሐፍ ቅዱስ ስለሚሰብኩ ቅድም እንዳልኩት ከዛ መጽሐፍ ቅዱስ ስለማይሰበክ አይሰበክም ይሉናል ይላሉ። አዎ አይሰበክም፣ በድፍረት ነው የምናገረው። አሁን ክርክሩ ጉባኤ ሊቃውንት ወይም ጉባኤ ኒቅያ የሚባለው ስብሰባ በኋላ ሊቃውንት የተባሉት እየወጡ መልስ ለመስጠት ለተሐድሶውያን እየሞከሩ ነው። ስም ዝርዝራቸውን አልናገርም እንጂ አዎ ሊቃውንት የተባሉት ሊቃውንት የገሌ ሊቀ ሊቃውንት እንተና የሚባል ማለት ነው። ለምሳሌ የማርያም ትንሣኤ አሉ እሁድ ሞታ እሁድ ነው አሉ ሊቀ ሊቃውንቱ። ስሙን አልናገርም። የማርያም ትንሣኤ የለም እሁድ ሙታ ማክሰኞ ነው አለ ለኪ ይደሉ ትርጉም። ለምንድን ነው እንዲህ የሆነው ስንል አሁን ውሽንፍር ተፈጠረና እንዲያውም የባሰ ነገሮችን ወደ ገደል ወደ ጉድጓድ እየጣሏቸው ነው፣ እየተበታተኑ ነው። ስለዚህ ከማን መማር አለባቸው? እነሱ ከተሐድሶአውያን መማር አለባቸው። ታሪክ ፍሰቱን ጠብቆ እንዲተረክ አንድ ታሪክ ሲነሳ ያ ታሪክ ስለ አንድ አካል የሚያወራ ከሆነ የዛን አካል ከመነሻው እስከ መድረሻው በትክክል መተረክ አለበት። ለምሳሌ ኢየሱስን የሴቲቱ ዘር ብሎ ቀራንዮ መስቀል ላይ ተሰቀለና ሞተ፣ ተቀበረ፣ ተነሳ። ለምንድን ነው እንደዚያ ያለ ብንል እግዚአብሔር ከሴት የተወለደውን ልጁን ልኮ አዳነን ስለሚል የኢየሱስ ታሪክ ከዘፍጥረት ምዕራፍ 3 ቁጥር 15 ጀምሮ የሴቲቱ ዘር የተባለው ተጠብቆ ከሴት የተወለደው እርሱ መጥቶ ቀራንዮ ላይ ተሰቅሎ እንዳዳነን በቃ የታሪኩ ፍጻሜ እዚህ ላይ ያበቃ። ስለዚህ እንዲህ አይነት ትምህርት እያለ እርስ በርሱም ይጣላ፣ ታምር ድርሳን፣ ታምር ነገረ ማርያም፣ ታምረ ማርያም እየተጣላ ወጣው አይናቸውን በጥሬ ጨው ታጥበው ታድሶን ለመደገፍ እዚች አንዳንድ የጠመጠሙ ሰዎች ይላሉ። አንዱ ሊቃውንት ከሊቃውንት አንዱ የጠመጠሙ አሉ። አንዳንድ እንደዚህ ስለ ድንግል ማርያም ሞት ይናገሩና ሞታለች ወይ ሲባሉ ሞታለች ይላሉ። ተነስታለች ሲባሉ አልተነሳችም ይላሉ። መሞቷን ከየት አወቃችሁ? ካለች አትመጣም ታዲያ? መጣ እኮ አብራቸው እኮ ማምለክ አለባት። ትላንትና ተመላለሰች እንዳሏት ኢትዮጵያ እኮ ትናፍቃታለች። እንደ እውነቱ ከሆነ ልጇን አምጥታ ጣና ባህር ላይ ጣና ሐይቅ ላይ ሄዳ ልጇን እግሩን ያጠበች ማርያም እንዴት ዛሬማ ጣና ነሽ መጣ ሁለተኛዋ ዝም ትላለች? አትመጣም ታዲያ? ካለች ትምጣ ታዲያ ያሳዩና። እንዲህ አይነት ትምህርቶች አሉ ኦርቶዶክስ ላይ ያሉ ሊቃውንት አሁን ግራ የገባቸው እየወጡ የሚናገሩ። በወንጌላውያን ዘንድም ተሐድሶ የእግዚአብሔርን ቃል መሰረት አድርጎ በእግዚአብሔር መንፈስ እየተመራ ከራሱ በስጋው በእውቀቱ ብቻ የማያገለግል መሆኑን በደንብ አድርጋችሁ መረዳት አለባችሁ። በእግዚአብሔር ቃል በእግዚአብሔር መንፈስ ሊሰመርበት ያስፈልጋል። ነገር ግን እየሰከረ እየተንደራደረ እየወደቀ መንፈስ ቅዱስ ጣለ እያለ ሌላ መንፈስ እየጣለው መንፈስ ቅዱስ ጣለ የሚል ተሐድሶ የለም። መንፈስ ቅዱስ ሊጥልህ ይችላል፣ አላውቅም። ግን ግንባርህን ገምሶ ደምህን ሊያፈሰው አይችልም። እግዚአብሔር የስርዓት አምላክ በስርዓት በጸጋ ስጦታ የሚያምን አገልግሎት ነው ተሐድሶ። ይህንን በደንብ መቀበል አለባቸው። አጋንንት አይወድቁም። ስንት አጋንንት አስወጥተዋል መርጌታ መላክ? ምን ቁጥር አለ? መርጌታ ኃይለልዑል እኔ ወደ ጌታ የመጣሁ ጊዜ ሰሞን ስንት አጋንንት ነው ሲረግፍ የነበረ ጸሎታችን ላይ። መቼም እንጸልያለን። ትንሽ ቤት ተከራይተን እንጸልያለን። ሲንደፈደፍ ይመጣል አንድ ደብተራ ይዘረራል። ምን አጋንንት ማስወጣት ጸጋ ስጦታ አይደለም? የመንፈስ ቅዱስ ስራ አይደለም እንዴ? ይቅርታ፣ የመንፈስ ቅዱስ ስጦታ ነው። የመንፈስ ቅዱስ ኃይል ነው። የኢየሱስ ክርስቶስ የስሙ ጉልበት ነው። ስለዚህ እሱን ማን ካላመንኩማ ምን አጣላኝ? ተፈስሒ ማርያም እያልኩ አልኖርም እንዴ? እዛው በዚህ አምኜ በዚህ ማላገለግል ከሆነ። ስለዚህ ተሐድሶአውያንን በዚህ እናስተምራለን። ስለ መንፈስ ቅዱስ ሌላ አረዳድ ያላቸው አካላት ካሉ ስለ መንፈስ ቅዱስ በመጽሐፍ ቅዱስ በደንብ ማውራት ያለብን ይመስለኛል። እሱን ወደፊት እንመጣለን። መርጌታ ኃይለሉ ተሐድሶ ለኦርቶዶክሳውያን ቅድም አንስተን እያወራ ነበር። ተሐድሶ ለተሐድሶአውያንም የተወሰነ ነገር እየነካነን ክርስትና ስለሆነ ተሐድሶም የሚያገለግሉ አገልጋዮች ክርስቲያኖች ናቸው። ስለዚህ ክርስቲያኖች ስለሆኑ እያገለገሉ ያሉት እነዚህ ክርስቲያን አገልጋዮች ተሐድሶ የሚባለውን አገልግሎት ሲያገለግሉ መጀመሪያ ራሳቸው የታደሱ የሚያድሱ ራሳቸውን የሚያድሱ እያደሱ እየታደሱ የሚሄዱ መሆን አለባቸው። እንደገና ደግሞ በወንጌላውያን አብያተ ክርስቲያናት እንዲያውም እሱ በሰፊው የሚወራ ጉዳይ ነው። አሁን ጊዜ ስለሌለን ነው እንጂ ሌላ ጊዜም እናነሳዋለን። ስለዚህ ወንጌላውያን አብያተ ክርስቲያንም ተሐድሶ ያስፈልጋቸዋል። ለምን? ክርስቶስ እስኪመጣ ድረስ የግድ ቤተክርስቲያን ትወድቃለች፣ ትነሳለች። የኢትዮጵያ ቤተክርስቲያን እኮ ከመጀመሪያው አነሳሷ ላይ ጥሩ ነበረች። ነገር ግን በዘመን ርዝማኔ የተነሳ ራሷን እያደሰች ካለመሄዷ የተነሳ ሁሉንም ስትቀበል ስትቀበል ስትጽፍ ስትቀበል ስትጽፍ ስንክሳር የሚባል የመንፈቅ የመንፈቅ አንድ አህያ የሚሸከመው በግራና በቀኝ አድርጎ የሚሄደው መጽሐፍ ጻፈች። አሁን እሱ ላይ እያወጣች ነው አርሴማ ክርስቶስ ሰምራ እያለች የምትዘረዝረው፣ የምትበትነው፣ የምትመነዝረው። ስለዚህ እንደሱ አይነት ነገር እንዳይፈጠር ወንጌላውያን አብያተ ክርስቲያናትም ተሐድሶ ያስፈልጋቸዋል የሚል እምነት አለን። በመጽሐፍ ቅዱስ ያየነው የምናየው ነገር ስላለ ማህበራዊ ሚዲያ እያለ እናያለን። ስለዚህ ከሱ አንጻር ቤተክርስቲያን ራሷን እያደሰች ለክርስቶስ እየነጻች እየተቀደሰች በመንፈስ ቅዱስ ኃይል እየተመራች ለክርስቶስ ለሙሽራው እየተዘጋጀች መጠበቅ ግዴታዋ። ስለዚህ ይህን አስመልክቶ እርስዎስ ምን ይላሉ? የእርስዎን ሀሳብ እንስማና ማጠቃለያ ከእርስዎ ሰምተን ቀሲስ ማጠቃለያ ሀሳብ ሰጠው እንጨርሳለን።
ተባረከ ይሁን። እንግዲህ ያው ብዙ ሀሳቦች ነው እየተነሱ ያሉትና በጣም ጠቃሚ ሀሳቦች ናቸው። ቤተክርስቲያንም እነዚህን ነገሮች ሰምታ ብትተገብር ትጠቀማለች። ቤተክርስቲያን ደግሞ እውነተኛዋ የክርስቶስ ቤተክርስቲያን በዚህ ምድር ላይ ስትኖር ራሷን ከጌታ ጋራ ከእግዚአብሔር ጋራ አስተካክላ ነው መኖር ያለባት። እና ምን ይላል ሐዋርያው ጳውሎስ በኤፌሶን ምዕራፍ 5 ላይ እንደዚህ የሚል ቃል አለ። ቁጥር 27 ላይ እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነችን ቤተክርስቲያን ለራሱ እንዲያቀርብ ፈለገ ይላል። እንግዲህ የእግዚአብሔር ቤተክርስቲያን መርህ ይሄ ነው። የእግዚአብሔር ቤተክርስቲያን መርህ ይሄ ነው። ክርስቶስ ቤተክርስቲያንን በደሙ ሲዋጅ፣ ለቤተክርስቲያን ራሱን አሳልፎ ሲሰጥ፣ ለቤተክርስቲያን ሲሞት ዋናው ዓላማው ምንድን ነው ከተባለ እድፈት ወይም የፊት መጨማደድ የሌለባት ቤተክርስቲያን ለራሱ ማቅረብ ነው። ቤተክርስቲያን በእግዚአብሔር ፊት ስትቀርብ እድፈት ሊኖርባት አያስፈልግም። የፊት መጨማደድ ሊኖርባት አያስፈልግም። በየትኛውም አገር ትሁን፣ በየትኛውም የሃይማኖት ተቋም ውስጥ ትኑር፣ በየትኛውም ስም ትጠራ፣ በየትኛውም ስም ትጠራ፣ ግን የክርስቶስ ቤተክርስቲያን ትሁንች ያቺ ቤተክርስቲያን እድፈት የሌለባት የፊት መጨማደድ የሌለባት መሆን አለባት። ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ላይ ብዘገይ ይላል በእግዚአብሔር ማደሪያ ቤት እንዴት መኖር እንደሚገባ ታውቅ ዘንድ እጽፍልሃለሁ ይልና ቤቱ የእውነት አምድና መሰረት ያው እግዚአብሔር ቤተክርስቲያን ነው ይላል። ስለዚህ የእግዚአብሔር ቤት የእውነት አምድና መሰረት በቃ በዚህ ላይ የተመሰረተ ነው። ይሄ ያው እግዚአብሔር ቤተክርስቲያን ነው። ስለዚህ እነዚህን ሀሳቦች ስናይ ሁልጊዜ ቤተክርስቲያን የተሰመረላት ነገር አለ፣ የተቀመጠላት ነገር አለ። በዚያ መሰረት መቀጠል አለባት። በዚያ መሰረት መመራት አለባት። እዚህ ጋር ችግር ካለ ቤተክርስቲያን ምንድን ነው የምታደርገው ከተባለ ቆም ብላ አስባ ራሷን አስተካክላ ወደ መጀመሪያ ነገሯ ነው የምትመለሰው፣ ወይም ወደ ተመሰረተችበት ነገር ነው የምትመለሰው። ስለዚህ ከዚህ የተነሳ ነው ቤተክርስቲያን የምናያት።
በየትኛውም ቦታ በየትኛውም ስፍራ ብትገኝም በዚህ ነው የምንመለከታት። እና ስለ ኦርቶዶክስ ተሐድሶ አውርተናል አይደለ? ኦርቶዶክስ መታደስ አለባት። ኦርቶዶክስ መታደስ አለባት እኮ ያል ለምንድን ነው? በቃ ችግር ስላለባት እኮ ነው አይደለ? ቤተክርስቲያኒቱ ውስጥ ችግር ስላለ፣ ስህተት ስላለ፣ የስህተት አስተምህሮ ስላለ፣ የክርስቶስ ቤተክርስቲያን መሆን የሚገባትን ስላልሆነች ነው። እድፈት ስላለባት፣ የፊት መጨማደድ ስላለባት፣ ቤተክርስቲያኒቱ በብዙ ውስብስብ ችግር ውስጥ ስላለች፣ እነዚህ ማንኛውን የምናነሳቸው ነገሮች በሙሉ ቤተክርስቲያኒቱን ካሳደፉ፣ ቤተክርስቲያኒቱ እንድታድፍ ከሆነ ምንድን ነው መደረግ ያለበት ከተባለ በቃ እነዚያ ነገሮች አስወግዳ ወደ ተሐድሶ ነው መምጣት ያለባት። ስለዚህ ኦርቶዶክስ ትታደስ ስንል ከዚህ angle ከሆነ ሌሎችን የምንላቸው ከዚህ angle ነው። ለምሳሌ ስለ ተሐድሶ እናንሳ። ተሐድሶ እንግዲህ ተሐድሶ በእኔ ግምት፣ በእኔ እይታ ተሐድሶ በስደት ላይ ያለ አገልግሎት ነው። ለምሳሌ በብዙ አቅጣጫ ይሰደዳል። ለምሳሌ ከፕሮቴስታንት ተቃውሞ ይደርስበታል። ብዙ የፕሮቴስታንት ሰዎች ተሐድሶን በጤናማነት መንገድ አያዩትም። ምክንያቱም የኢትዮጵያ ኦርቶዶክስ ቤተክርስቲያን ትታደስ፣ እሷ መታደስ አለባት፣ የለም ቤተክርስቲያኒቱ ባለችበት ነው መታደስ ያለባት፣ ስህተቷ ነው መወገድ ያለበት እንጂ ቤተክርስቲያኒቱ ልትፈርስ ወይም ደግሞ ቤተክርስቲያኒቱ ውስጥ የሆነ ሌላ ነገር እንዲጨመር አያስፈልግም የሚል አቋም አለው። እና ከዚህ የተነሳ በፕሮቴስታንት ዘንድ ተሐድሶ እንደምንድን ነው የሚታየው ከተባለ እንደ ተቃዋሚ ነው የሚታየው። እና አንዳንድ በጣም አንዳንድ በነገር ሃይማኖት የበሰሉ፣ የኢትዮጵያ ጉዳይ የኢትዮጵያን ቤተክርስቲያን ጉዳይ በደንብ የሚያውቁ፣ እንደገና ደግሞ የኢትዮጵያም ሕዝብ ጉዳይ የሚያሳስባቸው እነሱ ናቸው ለተሐድሶ ቀና አመለካከት ያላቸው እንጂ ብዙዎቹ ተሐድሶን እንዲኖር ራሱ አይፈልጉም፣ እንዲኖር አይፈልጉም። ይህምን የሚገርመው ነገር አንዳንድ አብያተ ክርስቲያናት የተሐድሶ ስራ ይሰራሉ፣ እንሰራለን ይላሉ። ግን ምንድን ነው የሚያደርጉት ከተባለ የእኛን ካህናት ወይም ደግሞ አገልጋዮች ምናምን ተጠቅመው ህዝቡን ወደ እነሱ ማፍለስ ነው እንጂ ቤተክርስቲያኒቱ ባለችበት ቦታ እንድትታደስ አይፈልጉም። እና ከዚህ የተነሳ ተቃውሞ አላቸው። ያለ ስሙ ስም ይሰጡታል። እኔ ብዙ ጊዜ በጣም አዝናለሁ። ተሐድሶን አያውቁትም፣ ግን ተሐድሶ በመንፈስ ቅዱስ አያምንም ብለው ይናገራሉ። እንዴት ነው አንድ አገልግሎት፣ አንድ ወንጌል የገባው አገልግሎት በመንፈስ ቅዱስ የማያምንበት ምክንያት ምንድን ነው እንዴ? ተሐድሶ እኮ ራሱ ተሐድሶ ለማምጣት የሚፈልገው በእግዚአብሔር ቃልና በመንፈስ ቅዱስ የተመሰረተ ተሐድሶ ነው። ያለ እግዚአብሔር ቃል ያለ መንፈስ ቅዱስ ተሐድሶ እንዲህ ሊመጣ ይችላል? በምንም ተአምር ይሄ የማይታሰብ ነገር ነው። እኛም እስከዛሬ ስናገለግል የምናገለግለው የእግዚአብሔርን ቃል እንሰብካለን፣ የመንፈስ ቅዱስ የጸጋ አሰራር እንጠቀማለን። ሰዎች ከተለያየ አሰራር፣ ከአጋንንት አሰራር የሚሆን ከተለያየ ነገር በመንፈስ ቅዱስ ኃይል ነፃ እየወጡ ወደ ክርስቶስ ወንጌል ወደ ክርስቶስ እውነት እንዲመጡ ነው ስናደርግ የኖር ነው እንጂ ያለ መንፈስ ቅዱስ የተሰራ ስራ የለም። በነገራችን ላይ የእግዚአብሔርን ቃል እንኳን አንብቦ ለመስበክ ለመረዳት እንኳን ራሱ እኮ መንፈስ ቅዱስ ያስፈልጋል አይደለ? መንፈስ ቅዱስ ከሌለ እንዴት ነው ሰው የእግዚአብሔርን ቃል ሊረዳ የሚችለው? እና አንዳንድ ጊዜ ያለ ስሙ ስም ይሰጠዋል። ሌላ ሁለተኛው እንደ ሌባ ይቆጠራል ተሐድሶ፣ እንደ ሌባ እንደ አጭበርባሪ ይቆጠራል። ግን የሚገርመው ነገር ዝም ብለን በትኩረት ካየን ከዚያ የከፋ አሁን የተሐድሶ አንዳንድ ልጆች ስለተቸገሩ ወይም ደግሞ አቅም ስላጡ የሆነ ነገር አድርገው ከሆነ ከዚያ የከፋ ብዙ ነገር እዚያ ይደረጋል። ያንን ዞር ብለው አያዩትም። ግን ተሐድሶ ላይ እንደዚህ አይነት የማነጣጠር ነገር አለ። ይሄ ከወንጌላውያን ነው። ከኦርቶዶክስ ደግሞ ሌላ ስደት አለበት። ቤተክርስቲያን አፍራሽ ነው። ህዝብን ወደ ፕሮቴስታንት ነው የሚያፈልሰው። እንዲያውም የኢትዮጵያን ባህል ታሪክ ሊያጠፋ የተነሳ group ነው። ስለዚህ ከዚህ የተነሳ ማንኛውም ኢትዮጵያዊ ተሐድሶን መቀበል የለበትም የሚል ስደት አለበት እና በአጣብቂኝ ላይ ያለ ትውልድ ነው። እኔ በነገራችን ላይ ይኸውላችሁ አሁን ተሐድሶ የሆነ ሁሉ ራሱ በትክክል ወንጌልን እንኳ የተረዳ አይደለም። እኔ አንዳንድ ጊዜ እንደዚህ ያጋጥሙኛል። ወንጌል አነሳችሁ፣ መጽሐፍ ቅዱስ አነሳችሁ፣ ዘመራችሁ ተብለው ሰዎች ወንጌል በደንብ ሳይገባቸው ከቤተክርስቲያን ይባረራሉ። በዚህ ምክንያት ተሐድሶ ይባላሉ። አልተማሩም። የእግዚአብሔር ቃል ቁጭ ብለው ከአገልጋዮች ጋር አልጸለዩ፣ ተጸልዮላቸው የመንፈስ ቅዱስ ኃይል የመንፈስ ቅዱስ ጸጋ እንዲለማመዱ አልተደረጉ። እነዚህ ሰዎች ስደት ገጠማቸው። ስደት ሲገጥማቸው የገባቻቸውን ትንሽ እውነት በየቦታው ቁጭ ብለው ይሰብካሉ። ስለዚህ ተሐድሶ እኔ በዚህ ጊዜ ስለ ተሐድሶ መናገር የምችለው ተሐድሶ በጣም በጥንቃቄ መያዝ ያለበት፣ ብዙ ድጋፍ የሚፈልግ፣ ብዙ ሊጸለይለት የሚገባ እግዚአብሔር በዚህ ዘመን ያስነሳው ትውልድ ነው። እግዚአብሔር በዚህ ዘመን ያስነሳው ትውልድ ነው። ስህተቱ ሳይሆን አሁን ስለ ተሐድሶ መወራት ያለበት ተሐድሶ ስለመነሳቱ፣ የእግዚአብሔርን ስራ እየሰራ ስለሆነ እየተጋደለ እንዳለ ከፍተኛ የሆነ ኃላፊነትና ሸክም ያለበት ሊጠበቅ ራሱ ይገባል። ሊጠበቅ እንክብካቤ ሊደረግለት ይገባል ብዬ አስባለሁ። ብዙ ዘመን በተሐድሶ ስላገለገልኩ ችግሩንም ስለማውቀው ነው ይህንን የምለው። ችግሩንም አውቀዋለሁ። ብዙ ሰዎች ጋር ከብዙ ሰዎች ጋር በዚህ ጉዳይ አውርቼ አውቃለሁ፣ ተነጋግሬ አውቃለሁ። ስህተቶቻችንን ነው አጉልተው ተሐድሶን ለመምታት ነው የሚታሰበው፣ በሁሉም አቅጣጫ ማለት ነው። ተሐድሶን ለመምታት ነው የሚታሰበው እና ይሄ ትክክል አይደለም ነው፣ ትክክል አይደለም። ይሄ አንደኛው ሀሳቤ ነው። ሁለተኛው ለራሱ ለተሐድሶ መናገር የምፈልገው እኔ ተሐድሶ ቆም ብሎ ማሰብ አለበት። እግዚአብሔር ትልቅ ኃላፊነት የሰጠው ትውልድ ነው። እግዚአብሔር ነው ያስነሳው። የዚችን ቤተክርስቲያንም ኃላፊነት ይሁን የምድራችንን ኃላፊነት እግዚአብሔር ሰጥቶታል። ትልቅ ስራ ይጠብቀዋል። ስለዚህ ተሐድሶ ራሱ ተሐድሶ ነን የሚለው ራሱ አጠቃላይ group በተለያየ ቦታ የተበታተነ የተበጣጠሰ በተለያየ ስርቻ ተሸጉጦ ያለ ትውልድ ነው እና ይሄ ትውልድ ቆም ብሎ አስቦ ተሰባስቦ ተመካክሮ ይችን ቤተክርስቲያን ሊያድስ በሚችልበት መንገድ እዞት የተነሳውን ራዕይና ዓላማ ሊፈጽም በሚችልበት መንገድ መደራጀት አለበት። እኔ ይሄ ነው ለተሐድሶ ያለኝ። ትንሽ የገባችውን እውቀት ወይም ደግሞ እዚያ በነበረበት ጊዜ የተማራትን ትንሽ ነገር ይዞ ብቻውን በየቦታው ከሚጋደል በየቦታው ከመከራ ከሚቀበል ይልቅ በጋራ ተሰባስቦ ቁጭ ብሎ መክሮ ይችን ቤተክርስቲያን ሊያድስበት የሚችልበትን አቅም መፍጠር አለበት። ስለዚህ ወደ ህብረት መምጣት አለበት። በጋራ ወደ መጸለይ መምጣት አለበት። ወደ መመካከር መምጣት አለበት። ይኸውላችሁ ተሐድሶ የሚመጣ በመጽሐፍ ቅዱስ ስናጠናው በመተባበር ነው። ለምሳሌ ነህምያ ምንድን ነው ያደረገው ከተባለ በሙሉ የእስራኤልን ሕዝብ የማስተባበር ስራ ነው የሰራው። አዎ የማስተባበር ስራ ነው የሰራው። አሰባሰበ፣ በልቡ የተቀመጠውን የተሐድሶ ራዕይ አካፈለ። ከዚያ በኋላ ህዝቡን አስተባበረ። ልክ ሁሉም ተባብሮ መስራት ሲጀምር፣ በየአካባቢው ያለውን ነገር ማደስ ሲጀምር ተሐድሶ መጣ እና በዚህም ዘመን ተሐድሶ ሊመጣ የሚችለው እንደዚያ ነው። በቃ ተሰባስቦ በጋራ ተመካክሮ ራዕይ share ተደራርጎ በመተባበር መስራት ከቻለ ተሐድሶ ይመጣል እና ተሐድሶ ራሱ ማሰብ አለበት። አሁን ያለበት ሁኔታ ተሐድሶን ወደፊት የሚያስቀጥለው አይመስለኝም። ተሐድሶ ወደፊት እንዲቀጥል ከተፈለገ ወይም ከፈለገ የትኛውም group ማለት ነው። ተሐድሶ ስል ያው ብዙ ስለሆነ group ኡ በየትኛውም group ያለ የተደራጀ እሱ ተሰባስቦ በጋራ ቁጭ ብሎ መክሮ ተሐድሶን ወደፊት የሚያስቀጥልበትን ነገር መገንባት አለበት የሚል ሀሳብ እናገራለሁ። ሌላው ሶስተኛው ስለ ተሐድሶ የምናገረው ተሐድሶ ሁልጊዜ በእግዚአብሔር ቃል ላይና በመንፈስ ቅዱስ ላይ ትኩረት ማድረግ አለበት። የትኛውም ቦታ ይነሳ፣ የትኛውም ቦታ ይሁን፣ የትኛውም ቦታ ያገልግል፣ ግን ለእግዚአብሔር ቃል ቦታ መስጠት አለበት። የኢትዮጵያ ቤተክርስቲያን የወደቀችው የእግዚአብሔርን ቃል ጥላ ነው። ለእግዚአብሔር ቃል ቦታ የላትም፣ ስፍራ አልነበራትም። ወይም ደግሞ ያንን የእግዚአብሔርን ቃል ቀላቅለዋለች። ተሐድሶ የእግዚአብሔርን ቃል በደንብ እያጠና ንጹሕ ትምህርት፣ እንደ እግዚአብሔር ቃል የሆነ ትምህርት፣ የእግዚአብሔር ቃል መሰረት ያደረገ ትምህርት መገንባት አለበት። ከዚህ ጋር ተያይዞ ደግሞ የመንፈስ ቅዱስን የጸጋ አሰራር መጠቀም አለበት። መንፈስ ቅዱስ በተሐድሶ እንዲሰራ ተሐድሶ መፍቀድ አለበት። ያለዚያ ልዩነት የለውም። ያለዚያ ልዩነት የለውም። ተሐድሶ ነኝ ብሎ በመንፈስ ቅዱስ የማይመራ፣ በመንፈስ ቅዱስ የጸጋ ኃይል የማያገለግል፣ የመንፈስ ቅዱስን የጸጋ ስጦታዎች የማይጠቀም ከሆነ ያ ተሐድሶ አይደለም። ተሐድሶ አይደለም፣ ወይም ከፊል ነው። እንትኑ መረዳቱ ከፊል ነው። አንዳንድ ጊዜ መረዳት ይወስናል። ለምሳሌ እኛ ወንጌል እንደገባን ሰዎች ስለ ልሳን ሲያወሩን ኧረ ልሳንማ ትክክል አይደለም እንል ነበር። ልሳንማ ትክክል አይደለም፣ ፈውስ ስለ ፈውስ ሲነግሩን አይ ፈውስ እኮ ትክክል አይደለም እንል ነበር። በኋላ እየገባን ሲሄድ ነው ልሳን የጸጋ ስጦታ እንደሆነ መረዳት የቻልነው። እንደ ምሳሌ ሰው ስለሚጠቀመው ነው ይህንን ያነሳሁትኝ እንጂ የትኛውም የጸጋ ስጦታ ማለት ነው፣ የትኛውም የጸጋ ስጦታ በእግዚአብሔር ቃል ውስጥ የተጠቀሰው የጸጋ ስጦታ በእውነተኛዋ ቤተክርስቲያን የሰራው ዛሬም በእውነተኛ ክርስቲያኖች ሕይወት ውስጥ ይሰራል። ይህንን እናምናለን እና ይህንን በትምህርት እያዳበረ እየተረዳ እየጸለየ ከእግዚአብሔር ጋር ጊዜ እያሳለፈ የመንፈስ ቅዱስን አሰራር መተግበር አለበት የሚል ሀሳብ አለኝ። ስለ ተሐድሶ ያለኝ ሀሳብ ይሄ ነው። ስለ ኢትዮጵያ ኦርቶዶክስ ቤተክርስቲያን ትንሽ ነገር ልናገር እንደው ወደ ወንጌላውያን ከመሄድ በፊት ማለት ነው። እና የኢትዮጵያ ኦርቶዶክስ ቤተክርስቲያን ለመታደስ የተወሰኑ ነገሮችን ማድረግ አለባት ብዬ አስባለሁ። አንደኛው በቃ በምዕመናን ከመመራት ነፃ መውጣት አለባት። አሁን እውነቴን ነው፣ ቤተክርስቲያኒቱን እየመሩ ያሉ አሁን ቤተክርስቲያን የሾመቻቸው አይደሉም። ቤተክርስቲያን የሾመቻቸው አይደሉም። በኢትዮጵያ ቤተክርስቲያን ውስጥ ገንዘብ ያለው ቤተክርስቲያኒቱን ይመራል። በነገራችን ላይ እንደ በጣም ይቅርታ ይህንን ቃል ስናገር ከባድ ነው እና የቡና ቤት ጋለሞቶች ቤተክርስቲያኒቱን ይመራሉ። እውነቴን ነው።
እነሱ ናቸው የሚያዝዙባት። ገንዘብ ይሰጣሉ፣ ገንዘብ ያመጣሉ፣ በቃ ካህናቱን ጳጳሳቱን ይመግባሉ። በእነሱ ነው የምትመራ። እነሱ የሆነ ነገር ካሉ ትምህርቱ እንኳ ትክክል ቢሆን የመቀበል ሀሳብ የለም። እና ቤተክርስቲያን በምዕመናን ከመመራት ይሄ የቤተክርስቲያንን ትምህርት ያልተማረ፣ ስለ ቤተክርስቲያን እውቀት በሌለው፣ even ወጣቶችም እንኳ ቢሆኑ ማለት ነው። አሁን ወጣቶቹ ናቸው ጳጳሳቱ የሚያርበደብዷቸው። አንድ የማህበረ ቅዱሳን መሪ ከተቆጣ ቅዳሴ ሁሉ ሊቆም ይችላል፣ ወይም ቅዳሴ ያለ ሰዓት ሊቀደስ ይችላል። እና በምዕመናን ከመመራት ነፃ መውጣት አለባት። ነፃ መውጣት አንዱ ትልቁ ችግር ነው። ታስታውሳላችሁ፣ አቡነ ማትያስ ቤተክርስቲያኒቱ በቅኝ ግዛት ውስጥ ነው ያለችው ብለዋል። እውነታቸውን ነው። በቅኝ ግዛት ውስጥ ነው ያለችው። አሁን የኢትዮጵያን ኦርቶዶክስ ቤተክርስቲያን ማን ነው እየመራት ቢባል እንደው በደንብ ቢዳሰስ በእያንዳንዱ ውስጥ ማህበረ ቅዱሳን አለ። በእያንዳንዱ ውስጥ በሲኖዶሱ አለ፣ በሊቃውንት ጉባኤው አለ፣ እንደገና ደግሞ በየሀገረ ስብከቱ አለ። እሱ ያለው ነው የሚሰማው፣ እሱ ያለው ነው የሚደመጠው። እና እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደው ለመታደስ በምዕመናን ከመመራት ነፃ መውጣት አለባት ብዬ አንድ ነገር ይሄን ነገር እናገራለሁ። ሁለተኛው ነገር ሲኖዶሱ አቋም ሊኖረው ይገባል። ይያዛል ሀሳቡ ግን አቋም ሊኖረው ይገባል። እዚያ ቦታ ላይ ከተቀመጡ ኃላፊነት አለባቸው። የዚህ ህዝብ መጥፋት ያስጠይቃቸዋል። የዚህ ህዝብ ወደ እግዚአብሔር መንግስት ደግሞ መግባት ያስመሰግናቸዋል። እና ሲኖዶሱ አቋም ሊኖረው ይገባል። እንደ ሲኖዶስ ማድረግ አለበት። አሁን ኢትዮጵያ ፓርላማ ውስጥ ብትሄድ ማንም ተነስቶ የፈለገውን ማድረግ አይችልም። ያንቀጠቅጧቸዋል። ጠቅላይ ሚኒስትሩ እዚያ ሲቀርብ እንዴት እንደሚሆን አስቡት። ቃሉን አለስልሶ ምን ብሎ ነው የሚቀርቡ? እናንተ ናችሁ ይላል። ልቡ እኮ ያውቀዋል። እነሱ ይህን እንደሚያደርጉት ልቡ ያውቀዋል። ግን እነሱን አክብሮ ነው የሚሰራው። ሲኖዶሱ የኢትዮጵያ ቤተክርስቲያን ምክር ቤት ነው። ከየሀገረ ስብከቱ ተወክሎ የመጣ ነው። የእያንዳንዱ ሀገረ ስብከት ኃላፊነት በሱ እጅ አለ። ስለዚህ የራሱ የሆነ አቋም ሊኖረው ይገባል። የመምራት ብቃት ሊኖረው ይገባል። እኔ አንዳንድ ጊዜ ቤተክርስቲያኒቱ ለዚህ ሁሉ ችግር የተዳረገችው የመሪ ችግር ነው ብዬ አስባለሁ። መሪዎቿ የተሾሙት ቅድም ስንል እንደነበረው በገንዘብ፣ በዘር፣ በምን ስለሆነ confidence የላቸውም። Confidence የላቸውም። አንዱ ጮክ ብሎ ከተናገረ በቃ ውሳኔ ይቀየራል። እኔ እንዲያውም ይቅርታ አድርጉልኝ፣ እኔ በደንብ መረጃ የለኝም። ይህንን ሀሳብ ስናገር በደንብ መረጃ የለኝም እና ከይቅርታ ጋር ነው የምናገረው። ግን የሲኖዶሱን ስብሰባ ቃለ ጉባኤ ሰርቶ መጀመሪያ አጀንዳ የሚያስይዘው ማህበረ ቅዱሳን ይባላል። ቃለ ጉባኤም ሰርቶ የሚያቀርበው ማህበረ ቅዱሳን ይባላል። ስለዚህ ጳጳሳቱ እዚያ ላይ ፈርመው ነው የሚነሱት እና ይሄ ትክክል አይደለም። ኃላፊነት ባላቸው በባለቤቶች እየተመራች አይደለችም ቤተክርስቲያን። ቤተክርስቲያን እየመራት ያለ ሌላ አካል ነው እና እኔ ሲኖዶሱም ጠንከር ቢል ጥሩ ነው ብዬ አስባለሁ። ጥሩ ነው። ሌላው እንደ ሶስተኛ ለእውነተኛ ተሐድሶ ቤተክርስቲያን ስህተቷን አምና ተቀብላ ንስሐ መግባት አለባት ብዬ አስባለሁ። ለእውነተኛ ተሐድሶ ባለፈው ታስታውሳላችሁ በነበረው ጉባኤ ስህተት አለ ብለዋል አይደለ? ስህተት አለ ብለዋል፣ ችግር አለ ብለዋል፣ መጻሕፍት መታየት አለባቸው ምናምን ብለዋል። ግን እንደዚያ ተብሎ የሚታለፍ ብቻ አይደለም። ለእውነተኛ ተሐድሶ ተሳስተናል፣ አጥፍተናል፣ ህዝባችን እስካሁን ስንመራው የነበረው በትክክለኛው በእግዚአብሔር ቃል መሰረት አይደለም ብላ ካስፈለገ አዋጅ ሁሉ አውጃ ማለት ነው። አዋጅ ሁሉ የንስሐ ቀን አውጃ ስህተቷን አምና ተቀብላ ንስሐ መግባት አለባት። እንደዚያ ካልሆነ ተሐድሶ አይመጣም። የተድበሰበሰ ተሐድሶ ያው ነው፣ ያው ነው። እውነቴን ነው የምነግራችሁ። አሁን የተድበሰበሰ ተሐድሶ ምንም እንትን አይልም። አሁን አንዳንዶቹ የባለፈውን ሀሳብ እንኳን ለመቀልበስ ስራ እየሰሩ ነው። ስራ እየሰሩ አይ እንደዚህ አይደለም የተባለው፣ ስህተት አለብን አይደለም የተባለው። አንዳንዱ ስህተቱን ከውጭ ሌላ ሰዎች ናቸው ያስገቡት፣ መናፍቃን ናቸው ያመጡብን ሁሉ እስከመባል ደርሷል። የትኛውም መናፍቅ ወይም መናፍቅ ቢሉት እነሱ ጴንጤ ስለሆነ የትኛውም መናፍቅ ግዕዝ አጥንቶ ገብቶ ድርሳን አልጻፈም፣ ገድል አልጻፈም፣ ታምር አልጻፈም፣ ስንክሳር አልጻፈም፣ ሌላም ሌላም ነገር አልጻፈም። የቤተ ክርስቲያኒቱ ሰዎች ናቸው ይህንን ስህተት ወደ ቤተ ክርስቲያኒቱ ያስገቡት። ስለዚህ ይህንን አምና ተቀብላ ቤተክርስቲያን ንስሐ በማድረግ ተሐድሶ ማድረግ አለበት። ይሄ ሲሆን ነው በኢትዮጵያ ቤተክርስቲያን ውስጥ ተሐድሶ የሚመጣው። እንደዚህ ካልሆነ በምንም ታምር ቤተክርስቲያኒቱ ተሐድሶ አታመጣም። ዝም ብላ ስትድበሰበስ ነው የምትኖረው። ይሄ ደግሞ ቤተክርስቲያኒቱን ይጎዳል። እኛ አሁን ስለ ተሐድሶ ስናወራ እኔ እንዲያውም ተሐድሶን የኢትዮጵያ ቤተክርስቲያን ጠበቃ ነው ብዬ አምናለሁ። እና ስለ ተሐድሶ ስናወራ ቤተክርስቲያኒቱ እንድትጠበቅ ነው፣ እንዳትጠፋ ነው። ምዕመኗ ይኸውላችሁ አንዳንዱ ምዕመን ያሳዝናቸዋል። ለምሳሌ አሁን እዚህ ፕሮቴስታንት አካባቢ ላይ የዚህ የሐሰተኛ ነቢያት መጫወቻ የሆነው፣ የሐሰት ትምህርት መጫወቻ የሆነው አብዛኛው ሰው ከየት የመጣ ነው ብላችሁ ብታስቡት ከኦርቶዶክስ ነው።
በቃ ህዝቡ እዚያ እረኛ ሲያጣ እረኛ ፍለጋ ይመጣል። እዚህ ደግሞ ተኩላ ይቀበለዋል። ስለዚህ ተኩላ ይቀበለውና እንደፈለገው ነው የሚያደርገው፣ እንደፈለገው። አንዳንዶቹ በቅንነት እውነት መስሏቸው ቤታቸውን የተነጠቁ፣ ሀብታቸውን የተነጠቁ፣ እዚያ ካላነሰ እዚያ ከዚያ ባላነሰ መንገድ የተደፈሩ ሁሉ አሉ። እኔ ይህንን በደንብ በመረጃ ነው የማወራው፣ ዝም ብዬ አይደለም። ብዙ ሰዎች ዋጋ ከፍለዋል። ሳያስቡት ሩጠው መጥተው ከዚያ ሲገፏቸው ሳያስቡት ሩጠው መጥተው አገኙት ጋር ይገባሉ። እዚያ ደግሞ ይጫወቱባቸዋል። እና የኛ አሁን ትልቁ ጥረታችን ቤተክርስቲያኒቱ እንድትጠበቅ የምንፈልገው ለቤተክርስቲያኒቱን ካለን ነገር ነው፣ ለምዕመናንም ካለን ፍቅር የተነሳ ነው፣ የማንም መጫወቻ እንዳይሆኑ። ስለዚህ አሁንም ቢሆን እውነተኛ ተሐድሶ ካላደረገች፣ እውነተኛ ንስሐ አድርጋ ቤተክርስቲያን ራሷን ለማደስ ካላዘጋጀች ህዝቧ እየፈለሰ የተለያየ ነገር መጫወቻ ነው የሚሆነው። እና ስለዚህ ቤተክርስቲያን ይህንን ድምፃችንን ብትሰማን ብታደምጠንና የምንለውን ተግባራዊ ብታደርግ በጣም ጥሩ ነው ብዬ አስባለሁ። ሌላ ወደ ሶስተኛው ሀሳብ ልሂድ፣ ወደ ወንጌላውያን እና በወንጌላውያን ቤተክርስቲያናት ተሐድሶ ያስፈልጋል። ተሐድሶ ያስፈልጋል። በእርግጥ እነሱም ተሐድሶ ማድረግ አለብን ብለው አስበው ከጥቂት ዓመታት በፊት ጀምረው ነበረ። ምን ላይ እንደደረሰ አሁን ይሄ መረጃ የለኝም እንጂ ከጥቂት ዓመታት በፊት የኢትዮጵያ ወንጌላውያን አብያተ ክርስቲያናት ተሐድሶ ማድረግ አለብን ብለው ጀምረው ነበር። በኢትዮጵያ ወንጌላውያን አብያተ ክርስቲያናት ደስ የሚላችሁ ነገር ምንድን ነው? ማንኛውም ነገር ለማድረግ ቤተክርስቲያን አብያተ ክርስቲያናት ፈቃደኞች ናቸው። እውነት ከሆነ፣ ትክክል ከሆነ። አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምንቸገረው መታደስ አለባት፣ ችግር አለብሽ ብለን ብንላት የምን ችግር ነው ዞር በል ብላ በጥፊ ነው የምትመጣ አይደለ? ወይም group አሰማርታ ይህን ሰውዬ ቶሎ ብላችሁ አጥፉ ነው የምትለው። ወንጌላውያን ጋር እንደዚህ አይነት ችግር የለም። ቤተክርስቲያን መታደስ አለባት ብለው ሰዎች ከተነሱ፣ ይዘውት የተነሱት ትክክል ከሆነ አብያተ ክርስቲያናት ይተባበራሉ፣ የአብያተ ክርስቲያናት ህብረቶች ይተባበራሉ፣ even council ኡም ይተባበራል አይደለ? እንደዚህ አይነት ነገር ነው ያለ መረጃው። ስለዚህ ከዚህ የተነሳ በኢትዮጵያ ወንጌላውያን አብያተ ክርስቲያናትም በደንብ ታስቦ ታልሞ ተጠንቶ እውነተኛ የሆነ ተሐድሶ መደረግ አለበት። አሁን የቤተ ክርስቲያን ትምህርት እየተበላሸ ነው ያለው። የወንጌላውያን አስተምህሮ እየተበረዘ ነው ያለው። በተለይ ከቅርብ ጊዜ ወዲህ የነቢያት አገልግሎት አምናለሁኝ፣ ግን የነቢያት አገልግሎት መልኩን ስቷል። ለሌቦች፣ ለወንበዴዎች፣ even ጌታን እንኳ ሳያምኑ ወንጌል ሳይረዱ ነቢይ ነኝ እያሉ በየቤቱ በየጓዳው በየምሽጉ የሚያጭበረብሩ ሌቦች ሞልተዋል።
ወደዛ ተመለሱ ሲሉ የነበሩ ወደ ኦርቶዶክስ።
አዎ እኮ እንደዚህ እናገለግላለን ሲሉ የነበሩ አንዳንዶቹ በአጋንንት ነው ስንሰራ የነበረው እያሉ ወደ ኦርቶዶክስ እየተመለሱ ነው። አንድ ሰው አንድ ፓስተር ነኝ ብሎ ወደ 700 ሰው እመራ ነበረ ብሎ የተመለሰ ሰው እኔ ቅርብ ጊዜ ሰምቻለሁ።
ወደ እንትንም እንደዚህ ባለፈውም አንድ ነብይ ደግሞ በአጋንንት ነው ስትሰራ የነበርኩ ብሎ የተመለሰ አለ።
ስለዚህ ይሄ ምን ያሳያል ከተባለ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ቆም ብለው የማሰቢያ ጊዜያቸው አሁን ነው። ቆም ብለው የሚያስቡበት ጊዜ፣ ራሳቸውን ለተሐድሶ የሚያዘጋጁበት ጊዜ። ተሐድሶ ደግሞ እንደው ዝም ብሎ ይሄ ወፍ ሰራሽ ሳይሆን እንደኛ በተደራጀ መንገድ በህብረቶች በሚመራ፣ በአብያተ ክርስቲያናት በሚመራ፣ በካውንስሉ በሚመራ መንገድ ይህንን ማድረግ አለባቸው። አንድ ሁለት ነገሮችን እዚህ ጋር ላንሳ። አንደኛው የወንጌላውያን ትምህርት እየተበረዘ ነው ያለው እና ትምህርቱ ጥርት ብሎ ወጥቶ ሁሉም ሰው የሚያምንበት ወይም ደግሞ እንደ እግዚአብሔር ቃል የሆነ፣ አሁን ሰው ይመን አይመን ሌላ ጉዳይ ነው፣ ግን እንደ እግዚአብሔር ቃል የሆነ ለሌሎች ራሱ ሊተዋወቅ የሚችል እምነታችን ይሄ ነው ተብሎ ሊገለጥ የሚችል ነገር መኖር አለበት። አላቸው አውቃለሁ፣ እንደዚህ አይነት ነገር አለ። እያንዳንዱ እንትን የእምነት አቋም አለው። ያለ እምነት ተቋም ድርጅት አይሆንም። የእምነቱ አቋም ታይቶ ነው ድርጅት የሚሆነው። ግን ያ በደንብ በትምህርት ተቀርጾ ትምህርት ሆኖ ወጥቶ ለምዕመናን መማር አለበት፣ ለምዕመናን መሰጠት አለበት። ምዕመናን ይህንን ማወቅ አለባቸው፣ ትምህርታቸውን ጠንቅቀው ማወቅ አለባቸው። እና አንደኛው ትምህርት ነው። ሁለተኛው ነገር ደግሞ የጸጋ ስጦታዎችን በአጠቃቀም በተመለከተ የጸጋ ስጦታ የሚሰጠው ለቤተ ክርስቲያን ነው። እግዚአብሔርን ስለዚህ ዘመን እናመሰግናለን። ምክንያቱም ብዙ የጸጋ ስጦታዎችን እግዚአብሔር እያፈሰሰ ነው ያለው። ይሄ በጣም ትልቅ ነገር ነው። ግን ይህንን ተቀብሎ መምራት ያስፈልጋል። ተቀብሎ መምራት ከእግዚአብሔር የሆነውንና ከእግዚአብሔር ያልሆነውን ለይቶ ከእግዚአብሔር የሆነው ከእግዚአብሔር ነው ተብሎ ታምኖበት ማለት ነው። ከእግዚአብሔር ያልሆነው ደግሞ ከእግዚአብሔር አለመሆኑ ተነግሮ ምዕመናን ከዚህ መጠበቅ አለባቸው እና ይህንን በተመለከተ አንድ ነገር ነው። ሌላው ሶስተኛውና ዋናው ነገር ግን ቤተ ክርስቲያን የተለያዩ ወንበዴዎች መፈንጫ መሆን የለባትም። ምንድን ነው አሁን ሰው ዝም ብሎ ከየትም ቦታ ተነስቶ ራሱ ነቢይ ነኝ ብሎ ይሾማል። ወንጌላዊ ነኝ ብሎ ይሾማል። ሐዋርያ ነኝ ብሎ ይሾማል። ሐዋርያት እንደ እግዚአብሔር ቃል መሾም አለባቸው አይደለ? ለምሳሌ መጽሐፍ ቅዱስ ላይ ያሉትን ሐዋርያት ሐዋርያነታቸውን መንፈስ ቅዱስ መስክሮ የተሾሙት አይደል? ለምሳሌ ጳውሎስና በርናባስን ቅድም ሲነሳ ነበር የሐዋርያት ሥራ ምዕራፍ 13 ላይ ማለት ነው። እና አብያተ ክርስቲያናት ወይም ደግሞ የአንጾኪያ ቤተክርስቲያን በጋራ ሆነው ሲጾሙ ሲጸልዩ ነው መንፈስ ቅዱስ ጳውሎስና በርናባስን ለጠሯቸው ስራ ለዩልኛል። በዚህ መንገድ ነው ተለይተው የተላኩት። እና ወደኋላ አለፍ ብለን ስናነብ ሐዋርያት ጳውሎስና በርናባስ ይላል አይደለ? ሐዋርያት ብሏቸዋል መጽሐፍ ቅዱስ፣ ሐዋርያት ጳውሎስና በርናባስ። ስለዚህ ጸጋ፣ የመንፈስ ቅዱስ ጸጋ አለ፣ ይቀጥላል። ቤተክርስቲያን በዚህ ምድር እስካለች ድረስ የእግዚአብሔር የጸጋ ስጦታም በዚህ ምድር ላይ ይቀጥላል። ግን ያ የጸጋ ስጦታ ግን በቤተክርስቲያን መምጣት አለበት፣ በቤተክርስቲያን ማለፍ አለበት። ለዚህ አገልግሎት የተለየው ሰው በቤተክርስቲያን ማለፍ አለበት። ዝም ብሎ የሆነ ቦታ ተነስቶ ጫካ ላይ ሐዋርያ ነኝ ማለት የለበትም። ይህንን ማገድ አለባት። ማገድ ማን ሾመ? ማን ሾመ? ድሮ አንድ ጥሩ ልምድ ነበራቸው ወንጌላውያን፣ አሁን ትተውት እንደሆነ አላውቅም። እና አንድ ሰው ከአንድ ቦታ ወደ አንድ ቦታ ተነስቶ ሲሄድ በደብዳቤ ነው የሚሄደው። ምዕመን እንኳ ቢሆን ማለት ነው። ምዕመን እንኳ ቢሆን ከአንድ ቦታ ተነስቶ ወደ አንድ ቦታ ሲሄድ ደብዳቤ ይዞ ነው የሚሄደው። ምዕመን ከሆነ፣ የማያምን ከሆነ ነው ሂዶ አንድ church ውስጥ ዝም ብሎ የሚገባው እንጂ ጌታን የሚያምን ክርስቶስን የሚያውቅ ሰው ከሆነ ከአንድ ቦታ ተነስቶ ወደ አንድ ቦታ ሲሄድ በደብዳቤ ነው የሚሄደው። አገልጋይም ከሆነ ደግሞ ከአንድ ቦታ ተነስቶ ወደ አንድ ቦታ ሊያገለግል ሲሄድ በደብዳቤ ነው የሚሄደው። የሚጠራው በደብዳቤ ነው። በጣም የሚገርመው ነገር የሚጠራው በደብዳቤ ነው፣ የሚላከው በደብዳቤ ነው። ይህምን አንዳንዶቹ አዳዲስ አብያተ ክርስቲያናት እንኳ ከሆኑ አብያተ ክርስቲያናት ካመነበት የድጋፍ ደብዳቤ ይሰጣል። እንደዚህ ናቸው ብሎ ማለት ነው። እንደዚህ ባልሆነ መንገድ ግን የትኛውም ሰው ሄዶ አያገለግልም። ምዕመኑ አይቀበልም። ምዕመኑ ራሱ አይቀበልም። ለምሳሌ አንድ ሰው ድንገት ተገኝቶ የእግዚአብሔር ቃል ላስተምር ምናምን ቢል አይቀበልም። ማነህ ይላል። ማነህ? ከየት ነው የመጣኸው? የትኛው ቤተክርስቲያን ነች የላከች የሚል ልምድ ነበር እና ያንን ልምዳቸውን ዛሬ ዞር ብሎ ማየት አለባቸው ብዬ አስባለሁ። በየቦታው ነቢይ መሾም የለበትም። በየቦታው ነቢይ፣ በየቦታው ሐዋርያ፣ በየቦታው በቃ ፓስተር የት ጋር እንደተማረ ማን ጋር እንደተማረ የማይታወቅ፣ የትኛው ቤተክርስቲያን እንደነበረ የማይታወቅ እንደዚህ አይነት ነገር እየተፈጠረ ነው ያለው እና አብያተ ክርስቲያናት ይህንን በደንብ መስራት አለባቸው ብዬ አስባለሁ። ሌላው ምናልባት እኔ እንዲያው ለአብያተ ክርስቲያናት ይጠቅማል ብዬ የማስበው ነገር እርስ በርስ ከመነቃቀፍ በርቀቱ ነው። እርስ በርስ ከመነቃቀፍ፣ ከመተቻቸት፣ አንዱ የአንዱን ስም ከማጥፋት፣ አንዱ አንዱን ከመናቅ ይልቅ ቁጭ ብለው እርስ በርስ ቢመካከሩ ጥሩ ነው። አሁን በተለይ ሚዲያ ላይ የምናየው አንዱ ተነስቶ የሆነ ነገር ይላል አይደለ? አንዱ እዚያ ማዶ ሆኖ ያንን ይቃወማል። እንደዚህ አይነት ነገር አለ። ይሄ አሰራር ለቤተክርስቲያን አይጠቅምም። መጽሐፍ ምን ይላል? እርስ በርስ የምትለያይ መንግስት ትጠፋለች ነው የሚለው አይደለ? እርስ በርስ የምትለያይ መንግስት ትጠፋለች። ስለዚህ በአብያተ ክርስቲያናት ውስጥ እርስ በርስ መለያየት አብያተ ክርስቲያናትን ከመጉዳት፣ አብያተ ክርስቲያናትን ከማቀጨጭ ውጭ አይጠቅምም እና አብያተ ክርስቲያናት እነዚህን አድርገው ለተሃድሶ ግን ራሳቸው ማዘጋጀት አለባቸው ብዬ አስባለሁ። ቅድም እንዳነበብኩት እንደ እግዚአብሔር ቃል ሁልጊዜ ቤተክርስቲያን ያለ እድፍ መሆን አለባት። የፊት መጨማደድ ሊኖርባት አይገባም። ንጽሕት ሁና የክርስቶስ ሙሽራ ሁና መቅረብ አለባት። ይህንን ደግሞ ለማድረግ የትኛውም ቤተክርስቲያን ነኝ የሚል ወደ እግዚአብሔር ቃልና ወደ መንፈስ ቅዱስ መመለስ አለበት። ይህንን ብሎ አመሰግናለሁ።
የኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታዮችን ስናነሳ ዳግም ያልተወለደ ማንነት ያላቸው እንደገና ዳግም መወለድ ያስፈልጋል። የተሃድሶን ሐሳብ የተሃድሶን ራዕይ ለመረዳት ምን ያስፈልጋል ስንል born again አላደረጉም። በጌታ በኢየሱስ ክርስቶስ አምነው የዳኑ አይደሉም። የሚያምኑት በተለያየ አማልክት ነው። በተለያየ አማልክት እግዚአብሔርንም ያመልካሉ፣ ጣዖታትንም ያመልካሉ፣ አማልክትንም ያመልካሉ፣ ቁስንም ያመልካሉ። ይህ ያልተለየ ነው። ይህ ያልተለየውን ነገር ለይቶ ለይቶ ማቅረብ ያስፈልጋል። እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚፈጸመው አስተምህሮም ሆነ ስርዓቷ ምን ያለ ነው ስንል የክርስቶስ ኢየሱስን የተከፈለውን ዋጋ ያማከለ አይደለም፣ ወይም ከመሰረቱ የተነሳ አይደለም። መሰረትም የለውም። ለምን ስንል መሰረቱ ፍጡር ላይ ስለሆነ፣ መሰረቱ ምድራዊ የሆነ ስርዓት ላይ ስለሆነ ያልተመሰረተውን ነገር ለማደስ ይከብዳል። ምን ያስፈልገዋል?
ይሄ ዳግም መወለድ ያስፈልገዋል። ከጨለማ ወደ ብርሃን መውጣት ያስፈልጋል። ጳውሎስ በኤፌሶን መልእክት ምዕራፍ 5 ቁጥር 8 ላይ እንደተናገረው ቀድሞ ጨለማ ነበራችሁ ካለ ጨለማው ወደ ብርሃን መቀየር አለበት። መጀመሪያ ምን ለማለት የተሐድሶን ሐሳብ በአግባብ ለመረዳት። ወደ ተሐድሷውያን ደግሞ ስንመጣ በቀደመ እውቀት በቀደመ ልምምድ የሚደረግ አገልግሎት ምን ያመጣል ስንል ተፋልሶን ያመጣል። በቀደመ እውቀት ባልታደሰ፣ በመንፈስ ቅዱስ ባልተቃኘ፣ ነገር ግን ያዛ የነበረ እውቀት በብርሃን ሲገለጥ ያንን እውቀት ብቻ ይዞ መሄድ ጥበብ ከሌለው እሱም ገዳይ ነው። እሱም ገዳይ ነው የሚሆነው። የሚያንጽ ሳይሆን እርሱም ደግሞ የሚያፋልስ ይሆናል። ስለዚህ ምን ያስፈልጋል ስንል አሮጌውን ማንነት ማስወገድ ያስፈልጋል። አንድ ሰው ክርስቶስን ሳይቀበል የሚያሳልፈው የሕይወት ዘመን በሙሉ ባረጀና በቆሸሸ ማንነት የሚጓዝበት ጉዞ ነው። በቆሸሸ ያ ማለት ምንድን ነው? እንግዲህ ሰው በክርስቶስ ካልሆነ ያለው ማንነት የተበላሸ ነው፣ የወደቀ ነው፣ በኃጢአት ዓለም የሚኖር ነው። ይህ በክርስቶስ መሆን ያስፈልገዋል። በክርስቶስ ስንሆን ምን አለ ስንል የሐዋርያው መልእክት በሁለተኛ ቆሮንቶስ ምዕራፍ 2 ምዕራፍ 4 ቁጥር 15 ላይ በብዙዎች በኩል የተትረፈረፈው ጸጋ ለእግዚአብሔር ክብር ምስጋናን ያበዛ ዘንድ ሁሉ ስለ እናንተ ነውና፣ ስለዚህም አንታክትም። ነገር ግን የውጭው ሰውነታችን ቢጠፋ እንኳ የውስጡ ሰውነታችን ዕለት ዕለት ይታደሳል። አሁን ታድሶ ውጫዊ ceremony ማድረግ አይደለም። ውጫዊ የሆነ artificial ቅብ ወይም ደግሞ dim light ማስቀመጥ አይደለም። መድረክ ላይ dim light አስቀምጦ በቃ ይሄ ነው የተለየ አገልግሎት ማለት አይደለም። ተሐድሶ ውስጣዊ ነው። አስተሳሰብን፣ ባህሪን የእግዚአብሔራዊ ባህሪ ሊኖረን ያስፈልጋል። እግዚአብሔራዊ ባህሪ የመንፈስ ፍሬ ያለው ፍቅር፣ ሰላም፣ ደስታ፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት። ይህ ባህሪ ከሌለ የተሐድሶን አገልግሎት ለማራመድ ወይም ለማገልገል አይቻልም። ስለዚህ ዕለት ዕለት የሚታደሰው ከሆነ ይህንን ማሰብ ያስፈልጋል። የማይታየውን እንጂ የሚታየውን ባንመለከት ቀላል የሆነው የጊዜው መከራችን የክብርን የዘላለምን ብዛት ከሁሉ መጠን ይልቅ ያደርግልናል። የሚታየው የጊዜው ነው። የሚታየው የጊዜው ነውና የማይታየው ግን የዘላለም ነው ይለናል። ስለዚህ በሁሉም ዘንድ ምን ይታያል ስንል ትኩረት የተደረገው ምድራዊ የሆነው ነገር ላይ ነው። እንዲህ እኔ በጣም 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 እንደው አሁን የምንታዘበውን ነገር ልንገራችሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቦታ የመያዝ የሆነ ነገር የማድረግ ነው፣ መሬት የመያዝ። አሁንም በወንጌላውያን ዘንድም ወንጌሉ ተትቶ መሬት የማግኘት ብቻ ሆኗል። ይህ አስተሳሰብ መፈወስ አለበት። ሰማያዊ አገልግሎት ነው የምናገለግለው። በዕብራውያን መልእክት ምዕራፍ 3 ላይ እንደተነገረው የሰማያዊው ጥሪ ተካፋዮች ብሎን ስለ ሰማያዊው አገልግሎት እያገለገልን ስለ መሬት የምናስብ ከሆነ ይሄም አስተሳሰብ መታደስ ያስፈልገዋል። ይሄ ማስተሳሰብ ምክንያቱም ሀገራችን በሰማይ ነው። በሰማይ ርስት አለን። ምድራዊውንና ዓለማዊውን ነገር ምን ብለናል? ክደናል። ታዲያስ በምድር ያለነው እንግድነት ነው። በምድር ያለነው እንግድነት ነው። ስፍራ እንዳለን ልንሄድበት ያለ በክርስቶስ ኢየሱስ የተዘጋጀ እንዳለ እያሰብን ምድርንም ማሰብ የለብን። በምድር የምንኖረው በሰማያዊው ጸጋ የተሰጠንን የእግዚአብሔርን መንግስት በመግለጥ የእግዚአብሔር አምባሳደሮች በመሆን የመንግስቱ የእግዚአብሔር መንግስት ሰራተኞች በመሆን ይህንን ልናደርግ ይገባል እንጂ መለያየት አያስፈልግም። ለምን ብትሉኝ መለያየት አለ፣ መለያየት አለ። ይህ መለያየት ካላበቃ ጳውሎስ እንደተናገረው አንደኛ ቆሮንቶስ ምዕራፍ 3 ላይ 11 ላይ እንደዚህ ብሎ ይነግራል። ከተመሰረተው በቀር ማንም ሌላ መሰረት ሊመሰረት አይችልም፣ እርሱ ኢየሱስ ክርስቶስ ነው። ማንም ግን በዚህ መሰረት ላይ በወርቅ ቢሆን በብር በከበረ ድንጋይ በእንጨትም በሳርም ወይም በአገዳ ቢያንጽ የእያንዳንዱ ስራ ይገለጣልና ይለናል። የእያንዳንዱ ስራ ምን የሚል ነው? የሚገለጥ ነው። ይህ የተገለጠው የእግዚአብሔር ስራ የእግዚአብሔር የሆነው ነገር ምን አምጥቷል ስንል አንዱ እኔ የጳውሎስ ነኝ፣ ሁለተኛው እኔ የአጵሎስ ነኝ ቢል ሰው ብቻ መሆናቸው አይደለም ወይ ይላል። ሰው ብቻ መሆን፣ ይህም መታደስ ያስፈልገዋል። ከዚህ አንጻር ይሄንን በመረዳት ትክክለኛውን መሰረት ላይ በመቆም ራስ የሆነውን ክርስቶስን በማወቅ የዘላለምን ሕይወት በማስቀጠል ለታሰበልን በክርስቶስ ኢየሱስ ሁሉ ይጠቀለል ዘንድ ያለውን የእግዚአብሔርን ሐሳብ ማገልገል መረዳት ያስፈልጋል። ለዚህ ደግሞ ወደ እግዚአብሔር ቃል በመመለስ የእግዚአብሔርን ቃል በመስማት የሚሰማኝ በእርጋታ ይቀመጣል ከመከራ ስጋትም ያርፋል ካለ እግዚአብሔር ይናገራል። እግዚአብሔር ይናገራል። እግዚአብሔር እንዴት ይናገራል? በመንፈስ ቅዱስ ይናገራል። መንፈስ ቅዱስ ሊያጽናናን፣ መንፈስ ቅዱስ ሊመራን፣ መንፈስ ቅዱስ ሊያስተምረን ተሰጥቶናል። ቅዱሱ የእግዚአብሔር መንፈስ የትንሣኤው መንፈስ በእኛ ሆኖ እኛን እያስተማረ እኛን እየመራ ለከበረውና ለዘላለማዊው ነገር እንድንዘጋጅ ያደርገናል። ስለዚህ እሱን መስማት ያስፈልጋል። ስናጠቃልል ተመልካቾቻችን ይህንን በቀና ልብ እንድትረዱት እንፈልጋለን። ከመተቸት ከመንቀፍ አንጻር ሳይሆን ወደ ትክክለኛው ነገር ለመመለስ መርህን፣ ስርዓትን፣ የእግዚአብሔርን ቃል መሰረት በማድረግ ይህ ለእናንተ የሚተላለፈው ጠቃሚ እንደሆነ አውቃችሁ በተሐድሶም ይሁን በወንጌላውያንም ዘንድ በኦርቶዶክሳውያን ዘንድ ዳግም መወለድ ይሆንላችሁ ዘንድ በክርስቶስ ኢየሱስ አምናችሁ መዳን ይሆንላችሁ ዘንድ ይህንን አበክረን ወደ እናንተ እናስተላልፋለን። ጸጋና ሰላም ከሁላችን ጋር ይሁን። ይቆየን።
እግዚአብሔር የተባረከ ይሁን። እንግዲህ ተመልካቾቻችን እንዴት ነው? ተመችቷችኋል? እየተከታተላችሁት ያለ መልእክት ጥሩ ነው። እዚህ ያሉ ወንድሞች ያስተላለፉላችሁ መልእክት እንዴት ነው? እንዴት አያችሁት? በ comment አስቀምጡ። የምትባርኩን ባርኩን፣ ደግሞ የምትራገሙ አትራገሙ፣ መርገም ላይ መርገም አትጨምሩ። እግዚአብሔር ይባርካችሁ። እንግዲህ በጣም ሰፊ የሆነ የተሐድሶን ሀሳብ አንስተናል። ለንተናም ለንተናም ብለን ማለት ነው። ሁሉም ተሐድሶ ያስፈልገዋል፣ ያስማማል። ይሄን ደግሞ በምንድን ነው መታደስ አለበት የምንለው? በእግዚአብሔር ቃልና በእግዚአብሔር መንፈስ ነው። ስለዚህ የእግዚአብሔር ቃል ዋና መርህ መልህቃችን ነው። ስለዚህ ይህንን አስመልክቶ ለኦርቶዶክሳውያን በተለየ መንገድ መልእክት አስቀምጠናል። ይህን መልእክት ተከታትለው ሊቃውንት መልስ ሊሰጡበት ያስፈልጋል። በዚሁ አጋጣሚ ግን ሊቃውንት ፈትሸው ዝም ያሉትን ነገር ከቤተ ክርስቲያን አፈንግጠው ዝም ብለው እንደፈለጉ ማህበራዊ ሚዲያ የሚጠቀሙ ሰዎች በዚህ መልእክት ላይ ለማጠልሸት የሆነ የሚሰሩ ሰዎች በጣም እግዚአብሔርን አትደፋፈሩት፣ ከእግዚአብሔር ጋር አትጣሉ ለማለት እፈልጋለሁ። ቅድም መርጌታ ኃይለ ልዑል አንድ ነገር አንስተው ነበር። ምዕመናን ናቸው የሚመሯት ብለው ነበር። እኔ እንዲያውም ማህበረ ቅዱሳን የቤተ ክርስቲያኒቱ አከርካሪ አጥንት ነው ብዬ ነው የምወስደው። ስህተት ኖሮም ለስህተቱ ጥብቅና የቆመ አካል ነው። ነገር ግን ወንጌላውያኑ ላይ እኛ እዚህ ፕሮቴስታንት ነን ፓስተር ነበርነን ብለው ደግሞ ወደዚያ የተመለሱ ሰዎች እኛን ጭምር ለመተቸት የሚገርማችሁ ስለ ቤተ ክህነት አይደለም ስለ ኦርቶዶክስ ኦርቶዶክስ ማለት ትርጉሙን የማያውቁ ሰዎች መቀመጫቸውን ስደት ሀገር ተቀመጥነ እያሉ የሚያወሩ ሰዎች መርጌታ ተች ሆነዋል። መርጌታ ተቺዎች፣ ጳጳስ ፓትርያርክ ሰዳቢ ሆነዋል። እነዚህን ሰዎች እኮ የተቀበሏቸው እነሱ ናቸው። ቄደር አጠመቅነ ብለው ቄደር ማለት እኮ ምን ልበላቸው፣ ምን ልበለው፣ ምንም አይደለም። ይሄ ሰውዬ እኔ አንድ ግለሰብ በተለይ እዛች ቤተ ክርስቲያን ቆይቶ አሁን ደግሞ መንግስትንም በማጠልሸት ወደ ውጭ ሀገር ለመሄድ ራሱን አዘጋጅቶ እዛ በመውጣት ሰሞኑን አንድ መርጌታ ወንድማችንን ሲተች አየሁት። መርጌታ አይደለም ሲል ሰማሁት። መርጌታ አይደለም አአትብ ገጽ በል ቢባል ሰውዬ በስመ አብ ወልድ የሚል ሰውዬ በስመ አብ በል ቢባል አይልም። በል ብየው እንኳ አይልም። ለምን? በስመ አብን እኔ እንዴት እንደተማርኩ ታውቃለህ። ከአባቶች ጆሮዬን ተቆንጥጬ በስመ አብ በል እየተባልኩ አይደለም መርጌታ ወወልድ አይደለ ተነሽ ተጣይ ወዳቂ ሰያፍ አይደለ ንባባት አሉ አይደለ። አሁን ዝም ብሎ እየወጣ እዚህ የሚያወራ ዲያቆን እኮ ተነሹ የት ነው? ሰያፉ የት ነው? ተነሹ የትኛውን ፊደል ነው? የትኛው ፊደል ነው የሚወድቅ? ሰያፉ ከየትኛው ፊደል ነው የሚወድቅ የሚለውን ያልተረዳ መርጌታ ነኝ ነው ይላል። ወንድም አልበሳጭም፣ ትቼልሃለሁ። መርጌታ ነኝ፣ ግን መርጌትና የእግዚአብሔርን መንግስት አላወረሰኝም። እኔን የእግዚአብሔር መንግስት ያወረሰኝ እውነት፣ መንገድ፣ ሕይወት የሆነው ክርስቶስ ኢየሱስ ነው። እስኪ አዎ፣ እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው። አዎ። እና ምን ልለዎት ፈልጌ ነው፣ መርጌቶች እንደዚህ በዛውም የሚከታተሉ ሰዎች ስላሉ በደንብ እወቁን፣ እወቁን፣ ጠይቁን ከፈለጋችሁ ችግር የለብንም። ነገር ግን ደግሞ ዜማ አውቃለሁና ማነው አምጣልኝ ወይብሉ ኩሎሙ ብዬ ማርያምሰ ምናምን እያልኩ መቀጥል ሰው አይደለሁም። አልዘምርላትም። እውነቴን ነው የምልህ። አይ የለም መዘምርለት ወበውእቱ መዋዕል ወፅአ ትእዛዝ እምኀበ ቄሳር ንጉሥ ብዬ ነው እንትን ብለው ከመ ይጸሐፍ ኩሉ ዓለም ማርያምሰ ወለደት ወልደ ዘበኩራ ቤዛነ ተስፋ መድኃኒትነ አይደለም የሚለው እስመ እምዘራ ዳዊት ዘመጽአ በቤተልሔም ተወልደ። እንዲህ አይነት ዝማሬ ዘምርልሃለሁ። ሃሌሉያ
አሜን።
ማርያም ልጅ እንደወለደች የበኩር ልጇን እንደወለደች መጽሐፍ ቅዱስ ይነግረናል። ነገር ግን ደግሞ ያ ከዘር ከዳዊት ዘር የመጣው እርሱ በቤተልሔም ተወለደ። ምንድናችን ነው አለ? ቤዛነ ተስፋ መድኃኒትነ። Wow ሃሌሉያ! እንዲህ አይነት ቃል እኮ አለ። እንዲህ አይነቱን ላዜምልህ እችላለሁ። ናና ጠይቀኝ፣ ዜማውንም ልልህ እችላለሁ። ከጊዜ አንጻር ነው። ስለዚህ ኦርቶዶክሳውያን በጣም እግዚአብሔር እኛን ሰጥቷችኋል። እኛን እውነቴን ነው። እግዚአብሔር እኛን እዛች ቤት የዜማን ሰዎች የቅኔን ሰዎች ቅድም እንዳልነው ለዕለት ልዩ ልዩ ዜማ ስናዜም የነበርነዎችን አሁን ለጌታ ወንጌል ሰባኪዎች አድርጎ ለእናንተ ደግሞ ለተሐድሶ ምክንያት አድርጎ ለማዳን ትሆን ዘንድ እስከ ምድር ዳር ድረስ ለአሕዛብ ብርሃን አድርጌ አዝዣለሁ ብሎ ጳውሎስ እንደተናገረ እኛ ለእናንተ ለድህነት ምክንያት ሆነን የመዳንን ወንጌል ልነግራችሁ እኛን ለእናንተ ሰጥቷችኋል። ይኸው እችን ለብሰን እንሰብካችኋል። ይህን ሰብከው ደግሞ ገደል የሚከቷችሁን በጥንቆላ የሚገድሏችሁን ንቁባቸው ለማለት ነው። ወንጌላውያን ደግሞ ስርዓት ያዙ ማለት እንፈልጋለን። ስርዓት ያዙ ማለት ማለት ነው። ወንጌላውያን በእውነት መከራ፣ ስቃይ፣ ስደት በኢትዮጵያ ምድር ላይ ዋጋ የከፈላችሁ ናችሁ። እኔም አንዱ አንድ ጠጠር ከወረወሩት አንዱ ነኝ። ወንጌላውያን በምትሰብኩት ወንጌል ላይ በክርስቶስ ሳልሆን ገና ሳደርግ የነበረውን ያን የጨለማ ስራ ከሰሩት አንዱን የነበርኩ፣ ነገር ግን በእናንተ ጸሎትም ይሁን እግዚአብሔርም ደግሞ በመንፈሱ ወቅሶ ወደዚህ እውነት ካመጣንና ካመጣኝ አንተ ደግሞ ይህንን ንጹሑን ወንጌል የሚያጠለሹ ነገሮችን ጸጋ ስጦታን ጥግና ወይም ደግሞ ጸጋ ስጦታ ምክንያት በማድረግ በስመ ጸጋ ስጦታ ሌላ ጸጋ ተቀብሎ ከሌላ መንፈስ የሚሰሩ ሰዎች ያለ እግዚአብሔር ቃል ነገሮችን እንደፈለጉ የሚያደርጉ ሰዎች ተመለሱ ሊባሉ ያስፈልጋል። ይህንን መልእክት ለኢትዮጵያ ወንጌላውያን አማኞች ካውንስል ማስተላለፍ እንፈልጋለን። ይሄ ካውንስሉ በራሱ ይህንን የሚቆጣጠር ነው። ይህን ትምህርት የሚከታተል ነው። የጸጋ ስጦታዎች በአገባቡ እንዲጠቀሟቸው የሚያደርግ ነው። ትምህርትንም የትኛውንም በቤተ ክርስቲያን የሚደረገውን ስህተት ትምህርት እየተከታተለ የሚያርም ነው፣ የሚያስተካክል ነው። እንደተባለው እንደ ኦርቶዶክስ ቤተ ክርስቲያን በጥፊ መጥቶ የሚያባረር አይደለም። የሚያስተካክል፣ የሚመክር፣ መጽሐፍ ቅዱሳዊውን ዲስፕሊን ተከትሎ ቤተ ክርስቲያን በቀጥተኛ መንገድ እንድትሄድ የሚያደርግ ስለሆነ የወንጌላውያን አብያተ ክርስቲያናት ካውንስል አባቶች ይህንን ትምህርት በደንብ አድርጋችሁ እንድትከታተሉ፣ ማህበራዊ ሚዲያ ላይ የሚናፈሱ እንዲህ ነው እንዲህ ነው የሚሉ ነገሮች አሉ። ወጥ የሆነ አቋም ሊኖር ያስፈልጋል ማለት እፈልጋለሁ። ተሐድሶአውያን ወንድሞቼ እኔንም እናንተንም ጨምሮ አገልግሎታችንን እንቀጥል። በእግዚአብሔር ጸጋ እየበረታን ብዙ ነገሮች ቅድም በመርጌታ ኃይለ ልዑል ተነግረዋል። ተሐድሶ መጠልሸት የለበትም። ተሐድሶ መደገፍ ነው ያለበት። ተሐድሶ እንዳልኳቸው አገልግሎት ነው። ቤተ ክርስቲያን ሙሉ ወንጌል ተሐድሶ ብላ ብትነሳ ሙሉ ወንጌል ተቋምነቷ ነው። ተሐድሶአዊነቷ ግን አገልግሎቷ ነው። ስለዚህ ተሐድሶ መልካምም እድል ነው። ይህንን እድል ተጠቅመን ለሀገርም ለመንግስትም ለትውልድም ዋናው መፍትሄ ተሐድሶ ነው። ተሐድሶ ሰላምን የሚያውጅ ነው። ተሐድሶ ጽድቅንና ቅድስናን የሚያውጅ ነው። ተሐድሶ ጦርነት ይቁም፣ ሰላም ይስፈን ብሎ የሚናገር ወንጌል በምድር ሁሉ ይሰበክና መሳሪያ ሁሉ በየቤቱ ይቀመጥ ብሎ የሚሰብክ አገልግሎት ነው። ስለዚህ ተሐድሶን እንደ መልካም እድል መጠቀሙ ጥሩ ነው ማለት ፈልጋለሁ። ተሐድሶአውያን ወንድሞቼና እህቶቼ እናንተም በዚህ መንፈስ እየበረታነ ጌታ እግዚአብሔር የሰጠንን አገልግሎት በትጋት እናስቀጥል ለማለት ነው። እንግዲህ የዛሬን ስለ ተሐድሶ ያወራነውን መጽሐፍ ቅዱሳዊ እግዚአብሔራዊ የተሐድሶን ዓላማ እና ተሐድሶ ለማን ለምን የሚለውን በደንብ አድርገው አባቶች ገልጠዋል። እኔም ደግሞ ወንድማችሁ ያለኝን ወደ እናንተ አድርሻለሁ። ይህንን ቪዲዮ ዩቲዩባችን እንዲያድግ እባካችሁን የምትከታተሉን ሰዎች ዩቲዩቡን ከማውረዳችሁ በፊት ወይም download ከማድረጋችሁ በፊት subscribe፣ like አድርጋችሁ comment ጽፋችሁበት እንድታልፉ በጌታ ፍቅር ልለምናችሁ። ሌላው አገልግሎታችን እንዲህ እየቀጠለ ያለው በጣም አሁን እንደምትመለከቱን ተመልካቾቻችን አንዳንድ ሰዎች ይሄ ነገራችሁ እንዲህ ቢሆን ብለው ያሰቡ ሰዎች ካሜራ ከክራይ ነፃ እንድንወጣ ካሜራ በመለገስ እያስቀጠሉት ያለ አገልግሎት ነው። አሁን ደግሞ ቤት ክራይ ተከራይተን ነው የምንኖረው። ይሄ ክራይ የሚከፈለው እናንተ በምታደርጉት ድጋፍ ነው። ስለዚህን አገልግሎት በገንዘባችሁ እየደገፋችሁ እንድታስቀጥሉ እነዚህ ወንድሞችም እዚህ የምታዩቸው በጣም ዋጋ ከፍለው ነው እዚህ እየመጡ አገልግሎት አንዳንዱን ስፍራ እኮ በእግራቸው ተጉዘው መጥተው ነው የሚያገለግሉት። ስለዚህ ይህንን አገልግሎት መደገፍ እባካችሁን አታቋርጡ። ለእናንተ መልካም እድል ነው። ይህን አገልግሎት መደገፍ መታደል ነው። እውነቴን ነው የምላችሁ። ስለዚህ አገልግሎታችንን በገንዘባችሁ፣ አገልግሎታችንን በጸሎት፣ አገልግሎታችንን በምክር ደውሎ በማነጋገር እንዲህ ሂዱ በማለት ምክር ሀሳባችሁንም በመለገስ አባቶች በተለይ እናቶች በዚህ እየተባበራችሁ ድጋፍ እንድታደርጉ በጸሎታችሁ በተለይ እንድትንበረከኩልን ጳውሎስ ቃሉን በመግለጥ አፌን በመክፈት ይረዳይ ዘንድ ስለ እኔም ጸልዩ እንዳለ የፊልጵስዩስን አማኞች እኛም ደግሞ እንለምናችኋለን፣ ጸልዩልን። የጌታ መንፈስ ከእኛ ጋር አብሮ እንዲረዳን እየጸለያችሁ በገንዘባችሁም እየደገፋችሁ አገልግሎታችንን እንድታስቀጥሉ አብራችሁ በጌታ ፍቅር ማሳሰብ እፈልጋለሁ። ሌላው ትምህርት የምትፈልጉ ሰዎች፣ መማር የምትፈልጉ፣ ከእኛ ጋር ትምህርት ያስፈልገናል የምትሉ ሰዎች ከታች ባለው አድራሻችን እየደወላችሁ ትምህርት መማማር እንችላለን። እግዚአብሔር ይረዳናል፣ እንማማራለን። መጽሐፍ ቅዱሳዊ ትምህርት እዚህ መጣችሁ ገድል አትማሩ። እዚህ መጣችሁ ድርሳን አንነግራችሁ። እዚህ መጣችሁ ልዩ ልዩ የሆነ ተረታ ተረት አንነግራችሁ። የምንነግራችሁ የምናስተምራችሁ ሕያው የሆነውን የእግዚአብሔርን ቃል ነው። እግዚአብሔር አምላክ የተባረከ ይሁን። ጸጋ እግዚአብሔር ከሁላችሁ ጋር ይሁን። ወንድሞቼ አባቶቼ እግዚአብሔር ይባርካችሁ።
ጸጋ ይብዛላችሁ። የአገልግሎታችሁ ዘመን የተባረከ ይሁን። እዚህ በቀረጻ በ editing አብራችሁን የቆማችሁ ወንድሞቼ እግዚአብሔር ይባርካችሁ። እናንተንም ደግሞ ለዚህ አገልግሎት በርትታችሁ እንዲሁ ዋጋ ከፍላችሁ እያገለገላችሁ ስለሆነ እግዚአብሔር በጸጋው ጉልበት ያግዛችሁ ማለት እፈልጋለሁ። የዛሬውን ፕሮግራማችንን በዚሁ ጨርሳለሁ። በሌላ ጊዜ በሌላ መልእክት በሌላ ቪዲዮ ወደ እናንተ እንመጣለን። ደግሞም እናንተ share፣ like በማድረግ ይህንን መልእክት እንድታዳምጡ፣ እንድትከታተሉ፣ ለብዙዎች እንዲደርስ በደንብ share እንድታደርጉ በማለት ፕሮግራማችን እንጨርሳለን። ወስብሐት ለእግዚአብሔር።